ርዕዮት ሚዲያ ፍትህ ለተነፈጋቸው የሚቆም፣ ለተገፉ ድምፅ የሚሆን። ርዕዮት ሚዲያ ስለተበደሉ ሁሉ መብት፣ ስለ ንጹሐን ደህንነት ለዓለም የሚያስተጋባ መድረክ። ሰብአዊ ክብር የዘወትር ትኩረታችን፣ ዕውቀት፣ እውነትና ፍትህ የሁል ጊዜ ጉዳያችን ነው። ርዕዮት የኢትዮጵያን ሁለንተና የሚቃኝ ልዩ ልዩ ዝግጅቶችን በበርካታ መንገዶች በመላ ዓለም ላሉ ተከታታዮቹ የሚያሰራጭ ሚዲያ ነው። የተመረጡ ውይይቶች፣ ቃለ ምልልሶች፣ ትንታኔዎችና ጽሑፎች የሚስተናገዱበት የልቀት፣ የእውቀትና የሐሳብ ማዕከል። የዩትዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን share ያድርጉ። Super chat ና super sticker በመግዛት ድረገጻችንን www.reeyot.media ን በመጎብኘትና donate የሚለውን በመጫን በአንድ ጊዜ ወይም በቋሚ ወርሃዊ አስተዋጽኦ ርዕዮት ሚዲያን ይደግፉ። www.reeyot.media። በተጨማሪም በ Zelle ወይም በ Cash App ለሚቀላችሁ በስልክ ቁጥራችን 202 415 8418 ርዕዮትን ይርዱ። 202 415 8418 የ Zelle ና የ Cash App አድራሻችንም ነው። የእርስዎ የሆነውን ርዕዮት ይበልጥ እንዲመነደግ የበኩሉን ያድርጉ። ለሕሊና፣ ለታሪክ፣ ለሕግ ተጠያቂነት እንሰራለን። ርዕዮት ሚዲያ የንጹሐንና የግፉዓን ድምፅ።
ጤና ይስጥልን ክቡራትና ክቡራን፣ አብራችሁን ስላላችሁ እናመሰግናለን። በመላ ዓለም ያላችሁ ርዕዮታውያን ጤና ይስጥልን፣ እድሜ ይስጥልን ብለናል። በዝግጅታችን ለመገኘት ስለፈቀዳችሁ እናመሰግናለን። በዛሬ ዝግጅታችን እንግዲህ ዝግጅታችን በስፋት እንዲዳረስ share ማድረግ፣ subscribe ማድረግ፣ like ማድረግ አትርሱ። ርዕዮትን በ202 415 8418 ላይ በ Zelle ና በ Cash App መደገፍ ትችላላችሁ። በተጨማሪ reyotinc@gmail.com፣ reyotinc@gmail.com የ PayPal አድራሻችን ነው። አብራችሁን ሁኑ። ዛሬ ቃለ ምልልስ የምናደርገው ከአቶ ጃዋር መሐመድ ጋር ነው። ጃዋር መሐመድ በኢትዮጵያ ፖለቲካ ውስጥ በጣም ከፍ ያለ ድምፅ ካላቸው ሰዎች መካከል ነው። Consequential ሊባል የሚችል ሰው ነው ብዬ አምናለሁ እና በዚህ በርዕዮት በተለያዩ ወቅቶችና ፖለቲካዊ ምዕራፎች ጃዋር ወደ ርዕዮት መጥቶ ለጥያቄዎቻችን መልስ እንዲሰጥ ስንጋብዘው ቆይተናል። በተለያዩ ጊዜያትም በሰጣቸው ሀሳቦች፣ በአንጸባረቃቸው አቋሞች፣ በጻፋቸው ጽሁፎችና በሰጣቸው ቃለ ምልልሶች ዙሪያ የበኩላችንን ጠንከር ያለ ሀሳብና ትችት ስንሰነዝር ቆይተናል። ዛሬ ወቅቱን የሚመጥኑና የሚዋጁ ያልናቸውን ጥያቄዎች ለመመለስ ወደ ርዕዮት በመምጣቱ አክብሮታችንና ምስጋናችንን ልንገልጽለት እንወዳለን። እንደ ኢትዮጵያ ባለ ጥግ ለጥግ መታኮስ እጅግ ተለምዷዊ ሁነት በሆነበት ፖለቲካ ውስጥ ዛሬ በቴዎድሮስ ጸጋዬ ጠያቂነትና በጀዋር መሐመድ መላሽነት ወይም vice versa የሚካሄድ አይነት እንዲህ ያለው ውይይት የለም ባይባልም የተለመደ ነው ማለት ግን ያስቸግር ይመስለኛል። በሁለታችን ወገን ይሄ ውይይት እንዳይደረግ የሚጥሩ ሰዎች እንደነበሩ ብናውቅም በአንጻሩ ደግሞ በዚህ ቃለ ምልልስ መካሄድ በጣም ደስታቸውን የገለጹ፣ ጉጉታቸውን የጻፉ፣ ጥበቃቸውን ያስታወቁ በጣም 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 ብዙ መሆናቸውንም ተመልክተናል። ርዕዮታውያን ላሳያችሁን ድጋፍ በጣም በጣም እናመሰግናለን። በእኔ አስተያየት ነጋችን ምንም ይምሰል ምን ገሃነማዊ እንዳይሆን ከፈለግን ባሻገር ሆኖ ከመታኮስ እንዲህ ተገናኝቶ በልዩ ልዩ ርዕሰ ጉዳዮች ዙሪያ መጠያየቅ፣ መወያየት፣ መከራከር እና civility ባለው መንገድ መነታረክም አማራጭ ያለው ነገር አይደለም ብዬ ነው ማስበው። ዛሬ የምናካሂደው ቃለ ምልልስ መሰረታዊ በሚባሉ፣ ያው በጊዜ ገደብ ስር ሆነን ማለት ነው፣ መሰረታዊ በሚባሉ የህገ መንግስት፣ የሀገረ መንግስት፣ የስርዓተ መንግስት፣ የፖለቲካ አይነት፣ የሰብአዊ መብት በደሎች፣ የፍትህ፣ የዲሞክራሲና የትግል ስልት ሚና የመሳሰሉ፣ የውጭ ጉዳይ ፖሊሲ የመሳሰሉ strategic ጉዳዮች የምናነሳበት ነው። ጃዋር በቅርቡ ያተመው መጽሐፍ አልጸጸትም የተሰኘው መጽሐፍ የውይይታችን ግብአት ነው። ጃዋር፣ ለቃለ ምልልስ ወደ ርዕዮት ስለመጣህ በጣም አመሰግናለሁ። እንኳን መጣህ።
እኔም አመሰግናለሁ ቴዲ።
መልካም፣ እንግዲህ share፣ like፣ subscribe አድርጉ የሚለውን መልእክት ላስተላልፍ እንደገና እና ወደ መጀመሪያው ጥያቄ ልሂድ። ጃዋር፣ እስኪ ጠቅለልና ቀለል ባሉ ጥቂት ነጥቦች ልጀምር። በአንድ ቃለ ምልልስ አጋጣሚ ስለ ራስህ ስትናገር strategic thinker እንደሆንክ እንደምታስብና አይገመቴነት ወይም unpredictability አንድ ዋና ስልትህ መሆኑን ስትናገር ሰምቼ ነበር። በዚያ ላይ በተለያዩ ጊዜያት አንድን ጉዳይ በተመለከተ ሀሳብ ስትሰጥ ከዚህ በፊት እኮ እንዲህ ብለህ ነበር ሲሉህ የምትለው ነገር አለ። ያኔ እኮ ይሄን ያልኩት ለዚህ የፖለቲካ ግብ መሳካት ስል ነው ትላለህ፣ ወይም ግቡን አልገልጽም ያልክበት ጊዜም ትዝ ይለኛል። እና አንድ ጥያቄ የመጣልኝ ብዙ ጥያቄ ከተለያዩ ሰዎች፣ okay፣ አሁን የምትለውን ነገር at face value and in good faith እንዴት እንውሰደው፣ ሌላ ህቡዕ ወይም sinister ግብ የለውም ብለን እንዴት እንቀበል የምትለውን ስትል እያልክ ያለኸውን ማለትህን እንዴት እንመን ያሉ ሰዎች ገጥመውኛል። ምን ትላቸዋል?
እንግዲህ ምናልባት በእኛ generation ካሉ የፖለቲካ ሰዎች ውስጥ የፖለቲካ ህይወቱን በሚዲያ ከኖሩት ውስጥ I think ግንባር ቀደሙ ይመስለኛል። ላለፉት 10 15 ዓመታት በፖለቲካ ሳደርግ በነበረው እንቅስቃሴ በሰፊው ስጽፍ ነበር፣ ስናገር ነበር። ስለዚህ አድማጮችህን እስከዛሬ የጻፍኳቸውን፣ እስከዛሬ የተናገርኳቸውን በማዳመጥ፣ በማንበብ consistent ነበር ወይ inconsistent ነበርክ የሚለውን ራሳቸው እንዲወስኑ ተውላቸዋለሁ።
ጥያቄያቸው እሱ ነው። Consistent አይደለህም፣ so አሁን ምን ፈልገህ ነው የመጣኸው ለማለት ነው።
Well፣ እንዳልኩ እኔ consistent ነኝ ብዬ ነው የማስበው። Ultimately በፖለቲካ አቋሜና በፖለቲካ አመለካከቴ consistent ነኝ። ከጊዜ ወደ ጊዜ አገላለጾች ሊቀያየሩ ይችላሉ፣ ግን core ኡ አስኳሉ ግን የቀጠለ ነው። ለዚህ ደግሞ I think ማስረጃው probably at least ከ2007 European calendar ጀምሮ በግልጽ በህዝብ ስጽፍ ነበረ። ከፓልቶክ generation ጀምሮ ስናገር ነበረ። ከፌስቡክ በፊት ጀምሮ በስፋት ስጽፍ ነበረ article ኦችን። እነዛን በማንበብ መደምደም የሚቻል ይመስለኛል።
እሺ፣ ጉዳዮቹን መሀል ላይ እናነሳቸዋለን። በአንተ እይታ ፖለቲካ ከሞራልና ከመርህ የተፋታ ነው ብለህ ታምናለህ? ግቡን እስካሳካ ድረስ በሞራል አንጻር reprehensible ቢሆንም መደረጉ ተገቢ ነው ባይ ነህ? አንድ ቃለ ምልልስህ ላይ "the end justifies the means" ብለህ እንደምታመን ስትገልጽ ሰምቼ ስለነበር ነው።
No, I think ያን properly አልተጠቀምኩትም እዛኛው ላይ። For my life I paid dearly። ለፖለቲካ activism ከፍተኛ personal sacrifice ነው ያወጣሁት። ያ personal sacrifice ultimately ያሰብኩትን achieve ስላደረኩ በግሌ ያወጣሁት መስዋዕትነት መጨረሻው የተሳካ ስለነበረ process justifies ከሚል ነው። Morality center። Morality ከሌለህ የህዝብ ትግል ማካሄድ አትችልም። Morality center።
እሺ፣ አንድ ጥያቄ ላንሳ። ወደ ሰፋ በደንብ I think አነጋጋሪ ናቸው ወደምላቸው ጉዳዮች ከመሄዴ በፊት መጽሐፍ ላይ አየኋቸው አንድ አመፀኛው አባ ያልካቸው አያትህ ናቸው። አንድ እንደ character በጣም fascinate ያደረጉኝ ናቸው። ፈገግም አሰኝቶኛል በተለያየ ሁኔታ የጻፍከው ነገር ስለሳቸው እና አንድ ሀሳብ ጫረብኝ። አንድ ቦታ ላይ ምን ትላለህ? ግብር ክፈሉ ሲባሉ መሬቱን የፈጠረው አላህ፣ ምርቱን ያፈራሁት እኔ፣ መንግስት ምን ቤት ነውና ነው የሚካፈለኝ ማለታቸውን ጽፈሃል። So እንደ አመፀኛው አባ ቢሆን ኖሮ state ብሎ ነገር ይኖር ነበር ወይ? ምን ትላለህ?
እንግዲህ I think ከ injustice ጋር ነው። የሀገራችን ፖለቲካ፣ በተለይ ዘመናዊ ፖለቲካ ከመሬት ጋር የተያያዘ እንደሆነ ታውቃለህ። በተለይ እኛ አካባቢ የነበረው የገባር system በጣም አደገኛ ነበረ። የባሌን እንቅስቃሴ ታውቀዋለህ። ከዚህ አንጻር ይህ ህዝብ modern state ከመምጣቷ በፊት እዛ አካባቢ ነበረ። Modern state ኡ መታ taxation፣ በተለይ ደግሞ ከአቅም በላይ የሆነ taxation የምታደርግበት ወቅት ነበር። ስለዚህ ያን taxation እምቢ ማለቱ I think natural response ነበረው። በተለይ በደቡብ ኢትዮጵያ ላይ የገባር system ኡ በጣም በዝባዥ ነበረ። ይሄንን የዚህ መልስ ነው እና ከዛ አንጻር ነው ለማንሳት የወደድኩት።
መልካም። እሺ፣ እነዚህን ጠቅለል ያሉ ጉዳዮችን እንለፋቸውና ስለ አገዛዝ ማንነትና ብየና እናንሳ። በመጽሐፍ ገጽ 420 ላይ የብልጽግና አገዛዝ እንዴት መታየት እንዳለበት የሚያብራሩ በጣም ትኩረት ሳቢ አንቀጾች አስፍረሃል እና እዛ ላይ ምን ብለሃል? አንደኛ አገዛዙ በሚፈጽማቸው ግፎች ምክንያት በመሸማቀቅ የአብይን ጨምሮ በዙሪያ ያሉ ባለስልጣናትን ኦሮሞነት መካድ እንደማያስፈልግ ትጠቅሳለህ እና እንደውም እዛ ላይ የምትሰጠው ምክንያት I think kudos መባል ያለበት ይመስለኛል። ምንድነው የምትለው እዛ ላይ? የኦሮሞ ክፉ የለውም አይነት ትምክህት ይመስላል፣ ይሄ ትክክል አይደለም ትላለህ እና ከዛ የሚቀጥለው ነጥቦችህ ግን ምንድን ናቸው? አገዛዙ ግን የኦሮሞ መንግስት ተብሎ መፈረጁ አደጋ አለው፣ ትክክልም አይደለም ትላለህ። ለዛ የምትሰጣቸው ምክንያቶች አሉ። አንደኛ አገዛዙ የኦሮሞ ህዝብን ተጠቃሚ ያደረገ እንደሚያስመስል ታነሳለህ፣ የተጠቃሚነት ጉዳይ። ሁለተኛ የኦሮሞ ህዝብ ውክልና ያልሰጠውን አገዛዝ የኦሮሞ ብሎ መግለጽ እንደማይገባ ታነሳለህ፣ የውክልና ጉዳይ። ይሄ አገላለጽና አተያይ አገዛዙ የፈጸማቸውን ወንጀሎች ከአንድ ብሔር ጋር ብቻ የማያያዝ አደጋ አለው ትላለህ፣ የተጠያቂነት ጉዳይ። ይሄ አገላለጽ የሌሎች ብሔሮች ልሂቃን በአገዛዙ ውስጥ ያላቸውን ተሳትፎ መካድ ይሆናል ትላለህ፣ ይሄ አሳታፊነት ጉዳይ። አሁን እነዚህን የተጠቃሚነት፣ የውክልና፣ የአሳታፊነትና የተጠያቂነትን ጉዳይ ሰበዞች እንያዝና በዚህ መሰረት አንተ ከዓመታት በፊት ባጋራሃቸው መልእክቶች፣ እዚህ መጽሐፍህም ላይ፣ በልዩ ልዩ ጊዜያት በሰጣቸው ቃለ ምልልሶችም ላይ አብይ ከመምጣቱ በፊት የነበረውን መንግስት የትግሬ ዘረኛ አገዛዝ ቡድን ብለህ ስትገልጸው ነበር። የሚያሰማራውንም ጦር አጋዚ ጦር ትለው ነበር። ከ83 በፊት የነበሩትን መንግስታት የአማራ ገዢ መደቦች እና የሚያሰማሩትን ሰራዊት ደግሞ የነፍጠኛ ስርዓት ብለህ ትገልጻቸው ነበር። እነዚህ አሁን ለአብይ apply ያረካቸው መለኪያዎች ለእነዛ አገዛዞች ስለምን አይሰሩም?
እንግዲህ የአብይ መንግስት ላይ በኦሮሞ discourse ውስጥ ሁለት አስተያየት አለ። አንዱ በተለይ አብይ በኦሮሞ ላይ በሚፈጽመው በደል የተነሳ የእሱ ማንነት ኦሮሞ አይደለም፣ ኦሮሞ የማራቅ othering ነገር አለ። አብይ ኦሮሞ ነው። ያ ብቻ ሳይሆን የደም የዘር ዘለላ ቆጠራ ብቻ ሳይሆን በኦሮሞ ትግል ነው ወደ ስልጣን የወጣው። Of course ወደኋላ ከሄድክ እና ኃይለስላሴም የኦሮሞ ዘር እንዳለባቸው ይታወቃል፣ ወይም ደግሞ ደም እንዳለባቸው። አብይ ግን ለየት የሚያደርገው ወደ ትግል የሚወጣው ያ ነው። በሁለተኛ ወገን ደግሞ የምታየው አይ አብይ ኦሮሞ ስለሆነ ብቻ ይሄንን የኦሮሞ መንግስት ማለት አለብን የሚለው ነው። እና እኔ በመካከል ላይ አይ እውነታው መካከል ላይ ነው መሆን ያለበት። አብይን ኦሮሞ አይደለም ወይም ደግሞ ይህን መንግስት ምንም ነገር ከኦሮሞ ጋር ግንኙነት እንደሌለው ማድረግ ሌንጮ የሚለው፣ አቶ ሌንጮ የሚለው ነገር አለ። ይህንን መንግስት ከኦሮሞ በስተቀር ሌላው ህዝብ እንደ ኦሮሞ ያየዋል። ያንን fact መካድ ከባድ ነው። ስለዚህ no፣ ከዛ ይልቅ ከኛ የወጣ ክፉ መሆኑን አምነን ይሄንን ክፋት መገሰጽና ይሄንን ክፋት ማረም የኛ ኃላፊነት፣ I want sense of obligation among Oromos። ከዚህ በፊት የነበሩት አመራሮች ከአማራ ወገን የወጣ የአማራ mobilize አድርጎ ሌሎችን ሲጨቁን የነበረ አለ። የሚካድ ነገር አይደለም። ከትግራይ የወጣ የትግራይን ጦር ተጠቅሞ ስልጣን ይዞ ሌላውን ሲጨቁን የነበረ አለ። አሁን ያሉትም ኃይሎች በኦሮሞ ወጣቶች ትግል ስልጣን ይዘው በተለይ አሁን አሁን ደግሞ በኦሮሞ ውስጥ ተወሽቀው ሌላው ማህበረሰብ በመጉዳት ለመሄድ ይፈልጋሉ። ይሄንን መከላከል ያስፈልጋል። Balance በማድረግ የኦሮሞ መንግስት ነው እንዳትለው፣ አንድ ሰው የኦሮሞ የትግራይ መንግስት ወይ ደግሞ ሌላ መንግስት ለማለት በህዝብ የተመረጠ አይደለም፣ የህዝብ ጥቅም እያስከበረ አይደለም። ስለዚህ ድሮም ሲሆን እኔ ስጠቀም የነበረው ከትግራይ ወጣ ገዢ ቡድን፣ ይሄንንም እኮ የምለው
የትግራይ ዘረኛ አገዛዝ ቡድን ነበር የምትለው።
ዘረኛ አገዛዝ፣ ዘረኛ የሚለውን ቃል አልጠቀምም።
ተጠቅመሃል ጀዋር፣ post ህ ላይ in fact ያኔ የሀጎስና ቶላን ጉዳይ በጻፍክበት ወቅት ተቃውሞ ሲመጣ እደግመዋለሁ፣ እንዲሁም አሁን ያለው ሁኔታ የትግራይ ዘረኛ አገዛዝ ቡድን ነው ያለው። ይህንን እኔን ከማሳመናችሁ በፊት መጀመሪያ ህሊናችሁን አሳምኑ ብለህ ጽፈሃል።
ቃሉን ያልኩህ የህወሀት የትግራይ የበላይነትን ያቀነቅን ነበረ። I think የአብይን ክፋት፣ አብይ በኢትዮጵያና በሌላው ህዝብ ላይ ባደረገውን ክፋት ተጠቅሞ ህወሀት በህዝባችን ላይ ሲያደርግ የነበረውን በደል ለመካድ መሞከር አደጋ አለው።
No, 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 በደሉ መካድ ጋር አይደለንም፣ characterization ጋር ነን ጀዋር። አሁን እኮ
ያው ነው።
አሁን ጥያቄው እኮ የሚሆነው ጀዋር፣ አንተ የኦሮሞ የአብይ መንግስት የኦሮሞ መንግስት እንዳይባል ያቀረብካቸውን ምክንያቶች በሙሉ ከአብይ በፊት በነበሩት መንግስታት ላይ apply ማድረግ ለምን አይቻልም የሚለው ነው ጥያቄ።
ይቻላል። Apply ም ሳደርግ ነበረ። ህወሀትን ደጋግሜ ደጋግሜ የትግራይ ገዢ ቡድን እያልኩ ነበር። ከትግራይ የወጣ ገዢ ቡድን ደጋግሜ ደጋግሜ ስናገር ስጽፍ የነበረውን ካየው የትግራይ ገዢ ቡድን፣ in fact ደጋግሜ በተለይ በትግሉ ጊዜ ስለነበረው እነዚህ የትግራይን ህዝብ ደሞች ወደፊት ሄደህ አይተህ እንደሆነ ረጅም article አለ፣ "Tigrayan nationalism from weapon of resistance to weapon of repression" የሚል በዛ አይነት title የጻፍኩት አለ። ትልቁ ስትራቴጂ መሆን ያለበት ህወሀት በትግራይ ህዝብ ውስጥ እንዳይወሸቅ፣ ትግራይ 2012 መለስ እያለ ማለት ትግራይ ህወሀትን ከትግራይ መነጠል አስፈላጊ እንደሆነ የጻፍኩበት ነው። ይህንን በዚህ ነው እንዳውም የምታወቀው።
No ጀዋር፣ in fact ስምህ ሲጠቀስ እኔ በኋላ አነሳዋለሁ ብዬ ነበር የማስበው፣ ግን በዋነኝነት በትግራይ ህዝብ ላይ የ genocide ትርክት እንዲሰራ ከረዱ ሰዎች ዋነኛው ነው ተብሎ ነው የምትጠቀሰው። I think በተወሰነ መንገድ እጋራዋለሁ እኔ እሱን አስተያየት። ምክንያቱም የሀጎስና ቶላን ተረክ ካነሳህ ሀጎስ ህወሀት ብቻ አይደለም የሚያወራው። ሀጎሶች ሁሉ ህወሀት አይደሉም። መቼስ ይሄን presume ታደርጋለህ ብዬ አልገምትም። ሀጎስና ቶላ ብለህ ከገለጽክ ስለ ፓርቲ እያወራህ አልነበረም። Plus ያልከው የትግራይ ዘረኛ አገዛዝ ቡድን ስትል ህብረተሰቡን በጅምላ እያሰየጠንክ አልነበረም ወይ? Just to make it clear ነው።
የትግሬ ዘረኛ አገዛዝ ቡድን የሚል አልተጠቅሜ አላውቅም። ይሄንን አንተ ታቀርበዋለህ።
No, no, ይኸው እሺ፣ ለዜና ልክላት ትችላለህ። እሺ።
ጠየቅኩ እኮ።
ለምሳሌ ዋናው analysis በዚህ ላይ በጻፍኩ paper ውስጥ ሄደህ ማየት ትችላለህ። የህወሀትን ከትግራይ መነጠል ትልቅ አደጋ አለው። In fact ሌላው ደግሞ Avoiding Syria የሚል የጻፍኩት article አለ። ትልቁ pitfall የሚመጣው የትግራይን ህዝብንና ህወሀትን አንድ ላይ ለመጨፍለቅ የሚሞከር ከሆነ አደጋ አለው። ለትግራይና ህዝብ ብቻ ሳይሆን ለተቀረው ኢትዮጵያ አደጋ አለው በሚል ነው። እንዲህ አይነት ትችቶች ሲነሱ ያለው። እኔ በመራሁት በወጣቶች ትግል ውስጥ okay ሁሉ ሲደረግ አንድ ሰው ትግራይ ውስጥ የኦሮሚያ ውስጥ አልተጎዳም። የትግራይ ተወላጅ
No፣ እሱም ስህተት ነው። By the way እሱም ስህተት ነው። እሱም ስህተት ነው። የተጎዱ ሰዎች አሉ። ግን ባይሆን እኔ አንተ እንደውም credit ማግኘት ካለብህ በዚህ ጉዳይ አንተ ጣልቃ ገብተህ የቀሩ ውድመቶች እንዳሉ አውቃለሁ። ለምሳሌ just to your credit፣ ይሄ የሚነግርህ ግን ጥቃት እንደነበረ ነው። በአንተ በግል በሰማህበት ጊዜ no፣ ይሄ መደረግ የለበትም ብለህ ጣልቃ የገባህባቸው ጉዳዮች አሉ። እሱን መካድ ትክክል አይደለም። በአንጻሩ ግን በአደባባይ ያራመድከው ነገር እኔ አሁን ምልህ ለዜና ልክላትና screenshot ኡን ብታሳይልኝ ደስ ይለኛል። ልክላታለሁ። እጄ ላይ ያለ link ኡ ትክክል አይደለም። In fact ዘረኛ አገዛዝ ነው፣ የትግሬ ዘረኛ አገዛዝ ነው። ዘረኝነትም ስልጣን ላይ ያለ ብቻ የሚሆነው ነው ብለህ የጻፍከው ብታስታውሰው ምናልባት።
ቴዲ፣ እኔ ቅድም እንዳልኩ ህይወቴን በሙሉ በሚዲያ እየኖርኩ፣ በተለይ ደግሞ ያኔ በምናደርገው process 4 ዓመት ከፍተኛ ደም አፋሳሽ የሆነ ትግል ስናካሂድ መዓት ትግራይ ነው ኦሮሚያ ውስጥ ያለው፣ መዓት የትግራይ ተወላጅ ነው ኦሮሚያ ውስጥ ያለው። እንደሚባለው እኛ ጸረ ትግራይ አቋም ቢኖረንና ጸረ ትግራይ ፕሮፓጋንዳ ብናዛ ኖሮ ከፍተኛ ጉዳት ይደርስ ነበር። አልደረሰም። Okay፣ ያንን ደግሞ ከሌላ ቦታ compare አድርገው። ያ ብቻ አይደለም፣ ለውጡ ከመጣ በኋላ things went to normal። የትግራይ ተወላጆች ኦሮሚያ ውስጥ በነፃ በሰላም ይኖራሉ ዛሬም። Okay፣ ወለጋ ውስጥ፣ አርሲ ውስጥ፣ ሀረርጌ ውስጥ በሰላም ይኖራሉ። ታዲያ ያ አንተ የምትለው ፕሮፓጋንዳ፣ ያን እንደ አንተ የምትለው ጸረ ትግራይ አቋም ብናራምድ ኖሮ የት ነበር የሚደርሰው?
እኔ እሱን የኦሮሞ ህዝብ ቸርነት አድርጌ እወስደዋለሁ። ግን ወደ characterization ኑ እንመለስ። ጀዋር፣ ቅድም ያነሳኋትን ለመዝጋት ያክል ወደ ሌላ ጉዳይ እንድንሄድ፣ አሁን ቅድም የዘረዘርናቸው ነገሮች በነዛ አገዛዞች ላይ የሚሰሩ ከሆነ then እነዛን አገዛዞች የትግሬ ገዥ ቡድን ወይም የአማራ ገዥ መደብ መንግስታት ማለት ትክክል አልነበረም ማለት ነው። Or አሁን የአብይ አህመድ መንግስት የኦሮሞ ገዢ ቡድን ነው መባሉ ትክክል ነው ማለት ከሁለት አንዱ መሆን ያለበት ይመስለኛል። So የአብይ አገዛዝ ወይ የብልጽግና አገዛዝ የኦሮሞ ገዢ ቡድን ነው ብለህ ታምናለህ?
ቴዲ፣ ወደዛማ ከሄድን እኮ አብይ አህመድ እኮ የህወሓት ልጅ ነው፣ የኦሮሞ ልጅ አይደለም። ከኦህዴድ
በእናንተ ምርጫ ነው፣ በእናንተ ምርጫ ነው ወደ ስልጣን።
አይደለም፣ ቆይ ጠየቅ አይደለም፣ ከከፈትከው ልሂድ፣ እዛ መሄድ አልፈለግኩም። ኦህዴዶች እያንዳንዳቸው ከየሰፈራቸው መልምሎ ከኦሮሞ ውስጥ ክፉዎቹን፣ ሰነፎቹን፣ መጥፎዎቹን መልምሎ ኦነግን ገፍቶ በኦሮሞ ህዝብ ላይ የጫለው ህወሓት ነው። አንድ በል። ሁለተኛ፣ ድርድር በምናደርግበት በትግል ውስጥ ከኦህዴድ ውጭ ሌላ እንዳይመጣ የወሰነው ህወሓት ነው ሲከራከር የነበረው።
No, no, no፣ ጀዋር ይቅርታ፣ እዚህ ጋር ቆይ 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 ቆይ፣ መጽሐፍህ ላይ ራስህ የጻፍከው ነገር አለ። ምን ብለሃል? አዲስ የፖለቲካ ፓርቲ እንዲመሰረት ከአባዱላ ሀሳብ ቀርቦ ያንን ሀሳብ ለሌሎች ሰዎች ሳቀርብ በቄሮዎችም ሆነ በሌሎች የፖለቲካ ተዋንያን ዘንድ ፈጽሞ ተቀባይነት አላገኘም ብለህ ጽፈሃል። So maybe ህወሓት ከኦህዴድ ውጪ መሆን የለበትም ብሎ ሊሆን ይችላል። አንተ መጽሐፍ ላይ የጻፍከው ግን እኔ ያቀረብኩት ሀሳብ በኦሮሞ ውስጥ በነበሩ ሰዎች ተቀባይነት አላገኘም ብለህ ነው። እሱ እንዴት ታስታርቀዋለህ?
ሁለቱንም ጽፌዋለሁ አንብበህ ከሆነ። አንደኛ በእኛ side ም ፍላጎት አልነበረም። ከህወሓቶች side ደግሞ መጀመሪያ ስልጣን የማሳለፍ ፍላጎት አልነበራቸውም። ቀጥሎ ግን የምናሳልፍ ከሆነ፣ ይሄ እኮ በቀጥታ ሲሉ የምናሳልፍ ከሆነ ከኢህአዴግ አባላቶች ከኦህዴድ ውስጥ መሆን አለበት የሚል አቋም ነበራቸው። ለምን መሰለ? ያሳደጉት ውሻ ይነክሳል ብለው አላሰቡም።
አብይ ብቻ ለምንድን ነው የህወሓት ልጅ የሚሆነው? ለማን አንተ በህወሓት ዘንድ ተቀባይነት ከማግኘቱ በፊት የትግሉ መሪ እንዲሆን በሚዲያ ስራ ሰርተናል ብለህ ጽፈሃል። ለማም የህወሓት ልጅ መሆን አለበት በዛ መሰረት ከሆነ።
ምን ጥያቄ አለው? ለማም አባዱላም ወርቅነህም ሁሉም እኮ
Well ያን የተቀበላችኋቸው ግን ስልጣን ወደ ኦሮሞ እንዲመለስ ተስማምታችሁ የእናንተ መሪዎች ናችሁ ብላችሁ ተቀብላችሁ political ተቀባይነት እንዲያገኙ የሰራችሁባቸውን ሰዎች ክፋታቸው ጋር ሲደርስ ወደ ህወሓት ልትወረውሯቸው አትችሉም ልልህ ነው።
እነዚህ ሰዎች አንተ ስላልክ ነው። አሁን የኦሮሞ መንግስት አልከው አይደለም? እነዚህ ሰዎች ግን መልምሎ
No, no, no፣ እኔ አላልኩም። By the way ይቅርታ ጀዋር፣ አንተ ትላለህ ወይ ነው የኔ ጥያቄ።
አይደለ? ጸረ ኦሮሞ የሆኑትን፣ በተለይ ደግሞ ለኦሮሞ እድሜያቸውን ኦሮሞ እንዲጎዱ ኦህዴድ እኮ የተመሰረተው በመጨረሻ ገልብጠ ነው የትግል አካል አደረግነው እንጂ ግማሹን በከፊል ኦሮሞን እንዲጨቁር፣ ኦሮሞን እንዲበዘብዝ የተቋቋመ ድርጅት ነበረ። ይሄን ደግሞ ያቋቋመው ኦነግ አይደለም። ይሄን ያቋቋመው ደግሞ የኦሮሞ ብሔረተኛ አመራር አይደለም።
አንተ ራስህ ጀዋር፣ አንተ ራስህ ምን ብለሃል መሰለህ? የኦሮሞ ልሂቃን 90% የሚገኙት በኦህዴድ ውስጥ ነው ብለሃል። ስለዚህ በ90% የኦሮሞ ልሂቃን የነበሩበትን ኦህዴድን በኦሮሞ አልተቋቋመም ማለትህና በኋላ ደግሞ ዋና የትግሉ መሪ አድርገህ ይሄ ኦህዴድ የነበረ ኃይል በኢትዮጵያ ሕዝብ ዘንድ ተቀባይነት እንዲያገኝ ያን ያህል campaign ካረክ በኋላ ኦህዴድ መቋቋም ነው ማለት disingenuous አይሆንም ወይ ልልህ?
Disingenuous አይሆንም። አሁን ብልጽግና 15 ነው 16 ሚሊዮን አባል አለኝ ይላል አይደል? ይሄ ሁሉ የአብይ ደጋፊ ነው እንዴ? ይሄ የአብይ ስርዓት ነው እንዴ? የኢትዮጵያ ቢሮክራት በሙሉ ተገዶ ነው ስርዓት ውስጥ ያለው። የኦሮሞ ልሂቅ ምልህ የኦሮሞ ቢሮክራት ወዶ ሆኖ ተገዶ በኦህዴድ ውስጥ ነው ያለው። ይሄንን ሁሉ እንደ ጠላት መፈረጅ ትግሉን መጉዳት ነው የሚል ነው ጽሁፉ።
እሺ፣ አንድ የመጨረሻ ጥያቄ አሁንም ያልመለስክልኝ፣ የአብይ አገዛዝ የኦሮሞ ገዢ ቡድን ነው ወይስ አይደለም የሚለው ነው።
የአብይ አገዛዝ is personalistic dictatorship፣ የፓርቲም አይደለም። ፓርቲም የለም እኮ ብያለሁ አይደለም እንዴ?
ፓርቲም የለም
የአብይ አገዛዝ ነው። የአብይ አገዛዝ ነው። ይሄ የ personalistic ልዩነት አለው። Personalistic dictatorship። ዛሬ እኮ ብልጽግና ፓርቲ እንደ ስም ይነሳ እንጂ ያኔ እኮ ህወሓት ኢህአዴግ እያልን ነበር አይደል የምንናገረው? ዛሬ እኮ አብይ ብልጽግና ማለት እንኳን አትችልም። One man show።
አብይ አሁን በአሁኑ ወቅት በመንግስት ውስጥ ያለው ስልጣን መለስ ዜናዊ አልነበረውም ትላለህ? ኃይለ ስላሴ አልነበራቸውም ትላለህ? የላቸውም ብለህ እንደተናገርክ በአንድ ቦታ አይቻለሁ። ግን responsibly ተጠቅመውበታል ልትል ካልሆነ በስተቀር መለስ ዜናዊም ሆነ መንግስቱ ኃይለ ማርያም ወይም ቀዳማዊ ኃይለ ስላሴ በአብይ ልክ ስልጣን አልነበራቸውም ብለህ እንዴት ልትክድ ትችላለህ?
Concentration of power ነው እያወራ ያለሁት።
ያ power ኡ concentrate
No, ያው ኃይለ ስላሴ ራሱ ስዩም እግዚአብሔር ይባላል አይደል? በዛ ጊዜ crown council ነበረው። በዛ ጊዜ consultation ነበረው። የመለስማ ለየት ያለ እኮ ነው። መለስ
ብልጽግናም ሸንጎ አለው።
ለስም ነው። የመለስን እኮ ከወሰድከው መለስ was one among the equal, one among እነ ስዩም አሉ። እነ ስዬ ደግሞ እነሱ ሳይወጡማ በተለይ ከዛ ሌሎቹ even እነ አዲሱ አሉ፣ እነ በረከት አሉ። ዛሬ እንደዛ አይነት ነገር የለም።
መጽሐፍህ ላይ ምን ብለሃል መሰለህ ጀዋር፣ ከ93 በኋላ ስልጣን በመለስ ዙሪያ በመከማቸቱ እና መለስ ወደ ግለሰባዊ አምባገነንነት በመፍጠሩ ምክንያት ትግሉን ከመለስ ጋር ማቆራኘት በጣም ይቀል ነበር ብለሃል። So መጽሐፉ ላይ you already said that ያ በመለስ ጊዜ የነበረው ነገር personalistic ማለት የግለሰባዊ አምባገነንነት ሰፍነው ነበር ትጠቅሳለህ። አሁንም እኔ ይህን ጥያቄ እያነሳ ያለሁበት ምክንያት ከዚህ ይወጣለሁ የመጨረሻ ጥያቄ ነው። እነዛ ቀደም ሲል የዘረዘርናቸው የተሳታፊነት፣ የተጠያቂነት፣ የተጠቃሚነትና የውክልና ጉዳይ በአብይ ላይ apply ተደርገው በመለስ ወይም በመንግስቱ ኃይለማርያም ወይም በኃይለ ስላሴ ላይ እንዴት apply እንደማይደረጉ ሊገባኝ ስላልቻለ ነው። የመጨረሻ ጥያቄ ነው። I promise በዚህ ጉዳይ።
No, degree መለስ in fact አንዱ የመለስ ችግር እየመጣ የመጣው እነዚህን purge ካደረገ በኋላ የ collective leadership፣ የ collective decision making process እየቀነሰ መጣ። ችግሩን contribute አደረገ። Even the last days of መለስ are not comparable to the present days of አብይ። ምክንያቱም የ ideological የ constraint ኦች ነበሩ፣ institutional constraint ኦች ነበሩ መለስ ላይ even challenge የሚያደርጉትን purge ካደረገ በኋላ። አሁን ግን ያ የለም። Are they all dictators? Yes. ኃይለስላሴም መንግስቱም መለስም dictators, but different kinds of dictators. The degree to which የ power concentration አሁን በአንድ እጅ ያለው በኢትዮጵያ ታሪክ ታይቶ የሚያውቅ አይደለም።
ታዲያ አንተ ለምን የኦሮሞ መንግስት ነው አልክ? ከዚህ ቀደም አዎ ባለ ጊዜ ነን፣ ባለ ተራ ነን፣ የእኛ ጊዜ ነው። በእርግጥ ኦሮሞን ለስልጣን አብቅተናል ለምን አልክ? አሁንስ ያንን ምን ለወጠው?
ነው እኔ ያልኩት ሙርነ ኦሮሞ የኦሮሞ faction ነው ስልጣን ላይ ያለው። ይሄን የምለው ለምን እንደሆነ ታውቃለህ? መካድ አስፈላጊ እንዳልሆነ፣ ይሄንን ስርዓት constrain ማድረግ የኛ አይደለም አይመለከተንም ብሎ በመካድ ከኃላፊነት ከመሸሽ ይልቅ ከኛ የወጡ ናቸው፣ በእኛ ስም ነው ስልጣን ላይ ያሉት፣ therefore we must constrain them የሚል ኃላፊነት ሊሰማው ይገባል። ይሄ የኃላፊነት ስሜት በኦሮሞ ልሂቅ፣ በተለይ በኦሮሞ ልሂቅ ሊሰማ እንደሚገባ ካስታወስክ ምን ነበረ የነበረው? በተለይ እኔ በእስር ቤት እያለሁ completely አብይ ከአማራ ፖለቲካዊ ኃይሎች ጋር alliance በመፍጠሩ የተነሳ completely እሱን disown በማድረግ ከኃላፊነት ለመሸሽ የሚደረግ ሙከራ ነበረ። ያ ትክክል አይደለም። ምንም እንኳን እኛ ባንወደውም፣ ምንም እንኳን እኛም ባይወክልም በእኛ ስም ነው ስልጣን ላይ ያለው። Constrain ማድረግ ኃላፊነት አለብን ማለት ነው።
እሺ፣ አንድ በቅርብ ያረከው ቃለ ምልልስ ከዓመት በፊት ነው። Actually በቅርብ የሚባል አይደለም። ብዙ ባነጋገረው ከደረጀ ኃይሌ ጋር በነበረህ ቃለ ምልልስ ላይ የያዝካቸውን ያራመድካቸውን አቋሞች አሁን የጣልክ ይመስላል። በብዙ ሰው ምሳሌዎች ልስጥህና ሀሳብ ስጥባቸው። በነገራችን ላይ የ consistency issue ቅድም ስለተነሳ ሰዎች consistent አይደለህም እንዲሉ የሚያስችሉትን ምሳሌዎች ነው የምሰጥህ። አንደኛ፣ ኢትዮጵያ ጥንታዊትና resilient state ስለሆነች አትፈርስም ብለህ ነበር። አሁን ግን ግንዷ ተበልቷል፣ ከመፍረስ እናድናት እያልክ ነው። ሁለተኛ፣ በዛ ቃለ ምልልስ ላይ መንግስት ሰላም ይፈልጋል፣ ለሰላም ቁርጠኛ ነው ብለህ ነበር። አሁን በፍጹም ለሰላም ዝግጁ አይደለም፣ መደለልና መቸርቸር ነው የሚፈልገው እያልክ ነው። ሶስተኛ፣ አገሪቱ በአውቶቡስ መስለህ ገደል አፋፍ ላይ ናት ብለህ ነበር። አሁን ገደል ውስጥ ገብታለች እያልክ ነው። አሁን ማለት ያኔ ኢትዮጵያ ውስጥ anocracy ነው ያለው ብለህ ነበር። አሁን ግለሰባዊ አምባገነንነት ነው ያልከው። I think anocracy የሚለውንም አሁን የምታራምደው ይመስለኛል። So የእኔ ጥያቄ ምንድን ነው፣ አንተ ያንን በምትልበት ጊዜ ያልነበረ አሁን የተፈጠረ ምን አዲስ ነገር ኖሮ ነው? የአማራ ክልል ጦርነት ነበር። የትግራይ ጦርነትም ያው የነበረበት ሁኔታ ያኔ በነበረበት ሁኔታ ነው። የኦሮሚያም ፍጭት እንደዛው፣ ግጭቱ በጣም የከፋው ጭፍጨፋ ምናምን ሁሉ እንደዛው ነውና ምን ተለወጠና እነዚህን ሀሳቦች ቀየርክ?
ብዙ ለውጥ አለ እንጂ። ከፕሪቶሪያ በኋላ እኮ አብይም መንግስትም ሰላም የሰላም ቃል ብቻ ሳይሆን practically የ diplomatic community ውን engage ያደርጉ ነበር። እኔ በ practically የማውቀው ነገር ነበረ። በተቻለ መጠን ነገሮችን በሰላም የመፍታት ፍላጎታቸው ይታይ ነበር። ነገር ግን በተለይ ደግሞ የ IMF ን ስምምነት ከፈረሙ በኋላ የነበረችውን ተስፋ አሟጠው ነው የሄዱት። ከዚህ አንጻር የዛ ጊዜ ከደረጀ ጋር ስንናገር ትዝ ካለህ አንድ ነገር ያልኩት ነገር አለ። Proverb አለ በኦሮሞ ውስጥ፣ አባብለህ ዋሽተህ ማስታረቅ ይሻልሃል አባብለህ ዋሽተህ ከምታጣላ። የዛ ጊዜ የነበረኝ ነገር
ያኔ እየዋሸህ ነበር።
በተወሰነ ደረጃ ማባበል ነበረብኝ። ምክንያቱም
You see, this is the problem እኮ። ሰዎች እኮ የምትለውን እያልክ እንደሆነ እንዳያስቡ የሚያደርጋቸው እኮ
No, it's not a problem. It's not a problem because ለምሳሌ ጥያቄ ሲጠይቀኝ ነበረ፣ detail ማወቅ ፈልጎ ነበረ ስለ ታንዛኒያ ስለሆነ። Why should I tell details? ምክንያቱም
አለመናገር አንድ ነገር ነው። አለመናገር አንድ ነገር ነው። ግን ያልከው ያልከው መሆኑን ለመቀበል ሰዎች የሚቸገሩበት ምክንያት እሱ ነው ልልህ ነው። ግን የኢትዮጵያ state ያኔ resilient ሆኖ አሁን ምን ተፈጠረ?
ሰዎች አይደለም፣ የራስን ሰዎችን አትጥቀስ።
No, no, no፣ ግድ የለም። የራሴ ሲሆን ችግር የለብኝም። እኔ ምንም ችግር የለኝም።
ራሴ በል ራሴ።
ችግር የለብኝም። የራሴ ሲሆን የራሴ እልሃለሁ። Don't worry about it። ንገረኝ እሱን። State ኡ ያኔ resilient ሆኖ አሁን ምን ሆነ?
State ኡ resilient ባይሆን ኖሮ እስካሁን ይፈርስ ነበረ። Look at Sudan, okay, look at Libya። የኢትዮጵያ ምንድን ነው ያልኩት? የኢትዮጵያ state እስካሁን መቀጠሉ ራሱ resilient ነው፣ miracle ነው። State እስካሁን መቀጠሉ miracle መሆኑን ነው የሚያሳየው። የዛ miracle secrecy ደግሞ old state መሆኗ ነው። ግን በዚህ ከቀጠለ ከዛ በኋላ አይደን እንደሆነ አዲስ ስታንዳርድ ላይ ረጅም ጽሁፍ ጽፌያለሁ። ነገር ግን the fact የግንዱ ስር ወደ ታች መሄዱ እየተወዛወዘ በቀጠለ ቁጥር decay ማድረጉ አይቀርም። So አሁን እያየን ያለነው ነገር ምንድን ነው? መወዝወዙን አቁሞ ከማረጋጋት ይልቅ መቀጠሉን ነው። ግንዱን የመወዝወዝን ስራውን የመቀጠሉን እየቀጠለበት ስለሆነ አብይ eventually ሀገር ወደ አደጋ እየሄደ ነው። ካልቆመ በስተቀር ገዝግዞ ገዝግዞ ሊጥለው ይችላል። እስካሁን የቆየው resilient የሆነው old state ስለሆነ ነው ከሚል ነው።
ስጋት አይግባችሁ ነበር ያልከው። ማለት እንደሚገመተው ዝም ብሎ አገር ይፈርሳል ማለት ትክክል አይደለም። እንደነ ኢራን እንደ ሌሎች ጥንታዊ አገረ መንግስቶች ሁሉ የኢትዮጵያ አገረ መንግስት resilient ነው ብለህ ነበር። አሁን ደግሞ ይሄ ነገር ሊፈርስ ነው እያልክ ነው። ቅድም የአውቶቡሷን ምሳሌ አንስቼ ነበረ። ያኔ ገደል አፋፍ ላይ ነበረች፣ አሁን ገደል ውስጥ ገብታለች እያልክ ነው። እና ምንድን ነው የተፈጠረው መሀል ላይ የሚለውን ለማወቅ ፈልጌ ነው። ከዛ በፊት ያልሆነ ምን ተፈጥሮ ነው? አውቶቡሷን ምን ገደል ከተታት ገፍቶ ከዛ በኋላ?
ቅድም እንዳልኩ የ state resilience comparatively ማየት መቻል አለብህ። Why did Sudan collapse? Why did Egypt continue? Same revolution የሆነው ግብጽ ያላት ነገር ከሊቢያ የሌላት ምንድን ነው? Comparatively ማየት መቻል አለብህ። ከሱዳን ጋር comparatively ማየት መቻል አለብህ። ከዚህ አንጻር ስታየው አንዱ የ state resilience ማሳያ የ state age፣ እድሜው ረጅም የሆነ state robust የሆነ bureaucratic structure አለው። ነገር ግን even robust የሆነ እንደ ሲሪያ ለምሳሌ፣ ሲሪያ an old state አይደለም።
Continuous ለ14 ዓመት የቆየው ጦርነት እንደ ሊቢያ አልበታተናትም easily። ግን ከ14 ዓመት በኋላ አሁን ያለበትን ሁኔታ ተመልከተው። So እኔ እያልኩ ያለሁት ኢትዮጵያ ውስጥም ኢትዮጵያ resilient በመሆኗ እስካሁን ቆይታለች። አምና ላይ አብይ at least ወደ ቀልቡ የመመለስ አዝማሚያ አሳይቶ ነበረ ፕሪቶሪያን ስምምነት በመፈረም እና ያንን implement ለማድረግ የሄደበት አካሄድ። አሁን ግን እያየን ያለነው በተለይ ደግሞ የ diplomatic pressure ኡ፣ domestic pressure ኡ እየቀነሰ ሲሄድ፣ ጦረኝነቱን እየቀጠለበት የሚሄድ ከሆነ ኢኮኖሚውንም security ንም እያዳከመ ስለሚሄድ prolonged የሆነው crisis የሀገሪቷን ስረ መሰረት እያዳከመ ይሄዳል።
መልካም፣ ወደ ሌላ ጥያቄ ልሻገር። በ2016 I think ኢትዮ ቲዩብ ላይ ይመስለኛል ከምናላቸው ጋር ስትነጋገሩ አንድ ጥያቄ ጠይቀው ነበር። የኦሮሞ ተቃውሞ ግቡ ምንድን ነው? መነጠል ነው ወይስ ከኢትዮጵያ ጋር መቀጠል የሚል ጥያቄ ሲያነሳልህ ምን ብለኸው ነበር? ኦሮሞ ሁለቱም ያዋጣዋል፣ አገር ሆኖ መነጠልም ከኢትዮጵያ ጋር መቀጠልም ምርጫው ነው ብለህ ነበር። So አሁን ደግሞ አንደኛ አገረ መንግስቱ ይዳን እያልክ ነው። ሁለተኛ አገረ መንግስቱ ከፈረሰ ከዚያ የሚተርፍም የሚያተርፍም ማንም አይኖርም እያልክ ነው። So ጥያቄ ምንድን ነው? ኦሮሞ ያን የነበሩትን ምርጫዎች አሁን ምን በላቸው ልልህ ነው።
አብይ በላቸው። ምክንያቱም
ምን አድርጎ?
ምክንያቱም ባለፈው ከደረጃው ከኢያስፔድ ጋር ስናወራ እኔ ስታሰር የነበረችው፣ አንተ 2016 ነው፣ ወደኋላ እየሄድክ ነው ያለው። እኔ ስታሰር የነበረችው ኢትዮጵያና እኔ ከእስር ቤት ስወጣበት ያለች ኢትዮጵያ የተለያየ ነው። 2016 ላይ ሁለቱ option ነበረ። ምክንያቱም state ኡ robust ነበረ። State ኡ robust የሆነ ጠንካራ state ነበረ። የ state ኡ control over means of violence limited ነበረ። ለምሳሌ 1991 ላይ ኤርትራ ስታልፍ ስትገነጠል ኢትዮጵያ መቀጠል ቻለች። Can you imagine አሁን ባለው ሁኔታ አንድ በተለይ ደግሞ እንደ ኦሮሚያ ያለ፣ እንደ አማራ ያለ center ላይ geographically፣ politically፣ socially center የሆነ ክልል እገነጠላለሁ ብሎ የሚሄድ ከሆነ ችግር አለው። እነሱ ብቻ ሳይሆን አሁን ባለው ሁኔታ state ኡ የተፈረካከሰ ስለሆነ anocracy ያልኩት anarchy ውስጥ እየገባ ያለ የ state legitimacy ው ብቻ ሳይሆን የ state capacity ው contested ሆኗል። Power contested በሆነበት ሁኔታ ውስጥ የ social እና political fragmentation ኑ ሰማይ በደረሰበት ሁኔታ ውስጥ ከፎቅ ላይ እንደተወረወረ ማሰሮ ነው የምትሆነው ሀገሪቷ። ለዚህ ነው 2016 ላይ የነበረው system፣ 1991 ላይ የነበረው system እና አሁን ያለው በጣም በጣም ይለያያል። State ኡ በጣም fragile ሆኗል። በጣም ተዳክሟል። የ center ኡ center is no longer holding. When the center is no longer holding, you have to be very very careful የምትሄድበት።
ስለዚህ ይሄ ማለት የኦሮሞን ምርጫ አብይ በዛ ደረጃ ከበላው የኦሮሞ ትግል በቃ በሚያስደንቅ ማለት በሚያስገርም በሚያስደነግጥ ደረጃ ወደኋላ ተመልሷል እንደማለት ነው።
ለምን ኦሮሞ ላይ ብቻ focus ታደርጋለህ? ኢትዮጵያ
No, አይ የጠየኩት ጥያቄ ያንን ስለሆነ ነው። የጠየኩት ጥያቄ ያንን ስለሆነ ወደ ኢትዮጵያው መለሳለሁ። አይ ጥያቄ አለኝ፣ ወደ ኢትዮጵያው መለሳለሁ።
ቆይ ቆይ ቴዲ፣ እኔ እያልኩ ያለሁት የኦሮሞን ብቻ አይደለም። የምናገረውን በየ stage ኡ እየተናገርኩ ያለሁትን ካየህ የኦሮሞን እጣ ፋንታ ከሌላ ኢትዮጵያ ጋር አትለዩት። አሁን የኢትዮጵያንም እጣ ፋንታ የሀገሩን ህልውና የሁሉም ህዝብ ህልውና በከፍተኛ አደጋ ውስጥ ከቶታል። አብይ ኦሮሞን ብቻ ሳይሆን
ሁሉንም ችግር ውስጥ ከቷል። ልክ ነው፣ እንስማማለን በሱ።
ይሄን ደግሞ ዛሬ አይደለም ያልኩት። ገና ሊመርጡ ሲሉ ምንድን ነው ያልኩት? ይሄን ሰውዬ የምትመርጡት ከሆነ ኦህዴድ ድርጅታችሁንም የኦሮሞን ህዝብም የኢትዮጵያን ህዝብም ለከፍተኛ ኪሳራ ያደርሳል አልኩ አይደለም? ዛሬ ያየነው ነው።
የኢትዮጵያ state ን በተመለከተ በኢትዮጵያ ውስጥ የሚካሄደው ፖለቲካ የሀገሪቱን መበታተን ያመጣል የሚሉ ድምጾች በኢትዮጵያ በጣም ተደጋግመው የሚሰሙ ናቸው። አሁን አንተን የምጠይቅህ specific ቅድም ያልኩትን አስተያየት ሰጥተህ ስለነበር እና ራስህንም በኦሮሞ ብሔረተኝነት ማለት በዛ ውስጥ ካሉ በጣም ጉልህ ድምጾች መካከል አንዱ አድርገህ ስለምትገልጽ፣ in fact ስለሆንክም ነው ይሄን ጥያቄ ማለት አለ። ስለዚህ በጣም regress አድርጓል ሊባል ይችላል ወይ? ወደኋላ ተመልሷል ሊባል ይችላል ወይ?
ምን ጥያቄ አለው? ደጋግሜ እንደተናገርኩት እኮ ለዚህ እኮ ነው የኦሮሞ መንግስት የሚለውን ነገር contest የሚደረገው። የኦሮሞ ህዝብ ዛሬ የገባበትን መከራ፣ ዛሬ ያለበትን ግድያ፣ ዛሬ ያለበትን የሰላም እጦት፣ የፍትህ እጦት። ድሮ እኮ ለፍትህ ለእኩልነት የታገለው፣ ዛሬ እኮ የህልውና ጥያቄ ውስጥ ነው የገባው። ይሄ ደግሞ ለኦሮሞ ብቻ አይደለም፣ ሀገሪቷ በሙሉ ከፍተኛ ችግር ውስጥ ገብታለች።
ነው እሱ ምንም የኦሮሞም ህዝብ የሀገሪቱም ህዝብ በከፍተኛ ሰቆቃ ውስጥ መኖሩ ምንም ክርክር ያለበትም ጉዳይ አይመስለኝም። አሁን ከአንተ ጋር ስለምናወራ ነው ይሄን ጥያቄ የማነሳው። ግን እንደዚህ ከሆነ I'm sure መጽሐፍህን በስፋት እንደሚናገረው የታገላችሁት የኦሮሞ ህዝብ የበለጠ መብት እንዲያገኝ፣ የእኩልነት የፍትህ ጥያቄ እንዲረጋገጥለት መሆኑን ጽፈሃል፣ ተናግረሃል በተለያየ ጊዜ። አሁን ያ ትግል ወደኋላ ተመልሷል። መጽሐፍህ ላይ በስፋት እንደምትጠቅሰው even ፌዴራሊዝሙ አደጋ ላይ ወድቋል ትላለህ። የዲሞክራሲ ጥያቄው አልተመለሰም። የዋስትና አላገኘም። ውሎ መግባት ዘርቶ መቃም አልቻለም። በሰላም ውሎ ማደር እየቻለ አይደለም። So ስትራቴጂ ነደፍኩለት፣ ተመራምሬ ብዙ አይነት አስተዋጽኦ አደረግኩበት የምትለው ትግል በዚህ ደረጃ የኦሮሞን ህዝብ ችግር ውስጥ በመክተቱ ለምን አትጸጸትም? አፈናን መቃወም ችግር አለው በፍጹም እያልኩ አይደለም። Don't get me wrong። ግን ውጤቱ ይሄ ከሆነ ለምን አትጸጸትም? አልጸጸትም ብለህ ለመጽሐፍ ርዕስ መስጠት እንዴት ትችላለህ? ይሄ ከሆነ ሁኔታው ማለት ነው።
እነ ሚካኤል ስሁል እና የህወሓት መስራች የነበሩ፣ በትግራይ ህዝብ ላይ ሲደርስ የነበረውን ጭቆና ለመታገል ጫካ የገቡና መስዋዕትነት የሆኑ ወይ ደግሞ እንደነ ኃይሉ ማርያ ታግለው የደርግን ስርዓት ጥለው መጨረሻ ላይ የተገደሉ ሌሎቹ በመታገላቸው መጸጸት አለባቸው እንዴ?
ውጤቱ ይሄ ከሆነ አዎ ባይ ነኝ። አዎ ባይ ነኝ። ውጤቱ ይሄ ከሆነ ነው። ውጤቱ ይሄ ከሆነ
ደርግን በመጣላቸው፣ አታቋርጠኛ።
እሺ።
አታቋርጠኝ። ጥያቄ ስጠይቅ አላቋርጥህም።
ስለጠየቅከኝ ነው። እሺ ቀጥል ቀጥል።
አይደለም፣ ጥያቄ አታቋርጥ። እነዛ የትግራይ እንቁ ልጆች ልጅነታቸውን ወጣትነታቸውን በበረሃ አሳልፈው የደርግን ሰው በላ መንግስት በመገርሰሳቸው ሊጸጽቱ፣ ከዛ በኋላ እንደ ጌታቸው አሰፋ ያሉ አውሬዎች መጥተው በትግራይ ህዝብ ስም sadistic የሆነ torture በህዝብ ላይ ሲያደርጉ ስለታገሉ መጸጸት ነበረባቸው? ደርግን ከምንጥል ጌታቸው መምጣቱ ላይቀር ደርግን ባንጥል ይሻላል ሲሉ ሰምታቸው ታውቃለህ? No ብለው አያውቁም። እኛ አብይን ይመጣል፣ እንደ አብይ አይነት ሰው ይመጣል ብለን አላሰብንም። የነበረውን የህወሓት ኢህአዴግ ጨቋኝ ስርዓት ለመገልበጥ አጥንተን ታግለን ስለተሳካልን ለአንድም ሰከንድ አይጸጽተኝም።
ሁለት ችግር አለ።
ከዛ ወዲህ ግን እንደ አብይ አይነት የኦሮሞንም የኢትዮጵያንም ህዝብ እድል ያጨናገፈ በመምጣቱ ቅድም እንዳልኩት የአብይን ክፋት የህወሓትን ኃጢአት ለመሰረዝ የሚካሄደው አካሄድ
እንደሱ እየሄድን አይደለም። እንደሱ እየሄድን አይደለም። ቆይ፣ አሁን ሁለት ልዩነት አለ እዚህ ጋር ይኸውልህ። አንደኛ ስርዓቱ ተመሰረተ፣ ህወሓት ደርግን ጣለ፣ የተወሰኑ ጊዜያት ተፈጠሩ፣ እንደ window of opportunity power consolidate እስኪደረግ ድረስ የተፈጠረ እድል ነበረ። ያንን እድል መጠቀም ይችሉ ነበረ። In fact በትግራይ ፖለቲካ ውስጥ የህወሓት ትግል ያመጣው ነገር ፈጽሞ ትግራይን የሚጠቅም አይደለም የሚል rhetorics አለ። Just so you know ማለት አይባልም ብለህ አድርገህ እንዳትወስደው ብዬ ነው። ሁለተኛ አንተ በቀጥታ ተሳትፈሃል፣ በሽግግሩም ላይ ተሳትፈሃል፣ ማለት ለመሳተፍ እቅድ አውጥተሃል። In fact አብይ ቆሞን የጻፈው roadmap እያለ ነው ብሎ እስኪተች ድረስ በሽግግሩ ጉዳይ ተሳትፈሃል። So ከ27 ዓመት በኋላ የሆነን ነገር በተመለከተ በምሳሌነት መጥቀስ ትንሽ ችግር ያለው ይመስለኛል። አንተ በቀጥታ በተሳተፍክበት ትግል ውስጥ at the end of the day የኦሮሞ ህዝብ የነበሩትን ነገሮች ካጣ፣ መጽሐፍህ ላይ እንደጠቀስከው ለምሳሌ የኦሮሞ ጥያቄዎች ያልካቸው፣ የኦሮሞ ብሔረተኝነት ግቦች ያልካቸው ወደኋላ ከተመለሱ የተሻለ ልናስብ ይገባ ነበር ብለህ እንዴት አትጸጸትም? ስለ አሁን እኔ እናንተ እያወራን
እና የተሻለ በማሰብ ህወሓትን ማስቀጠል ነበረብን?
No, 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 no። እኔ የምጠይቅህን ጥያቄ ለምን ከህወሓት ጋር እንደምታገናኘው አይገባኝም። በነገራችን ላይ የኔ ጥያቄዎች ብቻ አድርገህ ውሰዳቸው፣ ማለት ስለሆነ bias ህ እንዳይናገር ብዬ ነው። እኔ እያልኩ ያለሁት ምንድን ነው፣ በተሻለ ብናስብ ኖሮ ድሎቹን ጠብቀን okay የተሻለ ነገር ማምጣት እንችል ነበር። በደረሰው ነገር አዝናለሁ ማለት እንዴት አትችልም ልልህ ነው።
ንገረኝ እስኪ ምን ነበር የተሻለው ከህወሓትን ከመጣልና ኢህአዴግን አምባገነናዊ ስርዓት እጅ ጠምዝዞ ወደ ለውጥ ከማስገባት የባለፈው ሁለት ሌላ አማራጭ በመጽሐፉ ውስጥ አስቀምጨዋለሁ። አንዱ ስርዓቱን ሙሉ በሙሉ መገርሰስ ነበር። ሙሉ ሙሉ ኢህአዴግን መገርሰስ ነበር። ሌላው አማራጭ እኛ የወሰንነው መገርሰስ፣ በተለይ ደግሞ የ Arab Spring ካየን በኋላ ስርዓቱን መገርሰስ ወደ የባሰ ግጭት ያስገባናል ብለን ስላሰብን ከኢህአዴግ ውስጥ ሪፎርም የሚፈልጉ ኃይሎችን ወደ ስልጣን ማውጣት። We chose ሁለቱም ምርጫዎች መጥፎች ነበሩ። ከሁለቱም ምርጫዎች relatively የተሻለውን ወሰድን። ሶስተኛው ምርጫ ህወሓት የነበረው status quo እንዲቀጥል ማድረግ ነበር። ሶስት ምርጫ፣ status quo ማስቀጠል፣ ከ status quo ውስጥ የተወሰኑ ሪፎርም ሊደግፉ የሚችሉት ሰዎች ወደፊት ማምጣት፣ ሶስተኛው ስርዓቱ ሙሉ በሙሉ መገርሰስ። ከሶስቱ ሶስቱም ጥሩ አልነበሩም። ከሶስቱ መጥፎ ምርጫዎች relatively የተሻለ የሚለውን ወሰድ and I think we were right.
So ይሄ አሁን እየሆነ ያለው እንዲሆን የተደነገገ ነበር እያልክ ነው? This was bound to happen?
ጽፌዋለሁ እኮ ጽሁፍ ውስጥ። አብይ የሚባል ሰው ከኢህአዴግ ውስጥ ይወጣል ብሎ ያሰበ ማን አለ? የአብይን አይነት አመለካከት ከኢህአዴግ ውስጥ ስትራቴጂ ስነድፍ assume የምታደርጋቸው based on fact በዛ ጊዜ ከነበሩት ኢህአዴግ እንዴት ነው የሚታየው? ህብረ ብሔራዊ ፖለቲካን የሚያራምድ፣ left leaning economic policy ያለው፣ ይህንን ነው የምትወስደው። ከኢህአዴግ ውስጥ የሚመጣ ሰው ይሄንን አመለካከት ይዞ ነው የሚመጣው ብለህ ነው የምታስበው። ከዛ ውስጥ right wing የሆነ neo liberal፣ radical extreme neo liberal የሆነ ሰው ይወጣል ብሎ ማሰብ እንዴት ይቻላል? ወይ ደግሞ ከዛ በፊት
ስርዓታዊ ማለት አሁን ሽግግሩ በአንድ ግለሰብ እጅ እንዳይ ማለት በአንድ ግለሰብ ቁጥጥር ስር እንዳይወድቅና የሚፈልገውን ማድረግ እንዳይችል የሚያስችሉ እርምጃዎች መውሰድ ይቻል ነበር። ተሸጋገራችሁ፣ ወደ አብይ ወደ ስልጣን መጣ። ግን elite ኡ አብይ እንደፈለገው የማያደርግበትን reality እንዲፈጥር አጀንዳ መቅረጽ ይችል ነበረ። ሆ ብሎ ከሚደግፍ ያንን ማድረግ ይችል ነበር።
Elite ኡ ይችል ነበረ። በጣም ደግሞ ተሞከረ፣ በጣም ተሞከረ። አንደኛ የመጀመሪያው አንድ የ democratic transition የሚበላውም የሚሳካለትም በመጀመሪያው 6 ወር እስከ አንድ ዓመት ነው። መጀመሪያ ላይ ይህ ሰው አይሆንም፣ ሽግግሩን ለመምራት የሚያበቃው ተክለ ስብዕና፣ ልምድ፣ ብቃት የለውም ብዬ ተከራከርኩ። ከዛ በኋላ የኢህአዴግ ሰዎች ሌሎቹም ሉጋም እንዲይዙ ከፍተኛ ገ ሞከርን። ምንድን ነው ያደረጉት? ሐዋሳ ላይ ሄደው ሁሉም ህወሓትም ብአዴንም ደኢህዴንም ሆነው በመቶ በመቶ እኮ ነው መልሰው የመረጡት while the signs were there። ከዛስ የተቃዋሚው ኃይልስ? እኔ እኮ እንደ pariah ነው የታየው በዛ ወቅት። Let's be fair፣ እኔን እኮ እንደዚህ ነው ያየኝ ሰው። ይሄ ሽግግር ገደል ሊገባ ነው፣ የጋራ ፍኖተ ካርታ ያስፈልጋል በምልበት ጊዜ ቀንቶ ነው፣ ብጥብጥና አመፅ ሀራራ ሆኖበት ነው ሲባል ነበረ። ምን ማድረግ ነበረብኝ እኔ?
እሱን እንደጠቀስከው ሁሉ አብይን ደግሞ የማይኮራ፣ ማንንም ሰው የሚያናግር፣ ነጻነት አብዝቶ ያትረፈረፈ፣ ዲሞክራሲን በሚያስደንቅ መንገድ ያሸጋገረ ብለህም አስተያየት ሰጥተሃል። In fact የአብይ መከላከያ በአንዳንድ ሰዎች ላይ እርምጃ እንዲወስድም ሁሉ እስከ መጠየቅ ደርሰሃል። Political class ኡን ቢረሽን አሁን ምን እናደርጋለን ብለህ እኔ ያኔ ፕሮግራም ሰርቼ እንደነበር አስታውሳለሁ። የሰኔ 15ቱ የአማራ ክልል ግጭት በተፈጠረበት ወቅት ምንድነው የምንፈልገው? ኢታማጆር ሹማቸው ተገድለው political class ኡን ሰብስቦ እንዲረሽን ነው ወይ የምንፈልገው ብለህ ሁሉ እንዲህ ምን ሆኗል ሰውዬ፣ ምን አይነት ሀሳብ ነው እያቀበለ ያለው የሚል ድንጋጤ ተፈጥሮብኝ እንደነበር ታስቦ ይሄም የስዕሉ አካል ነው ልልህ ነው።
መጀመሪያ ይሄ ሰው አይሆንም አልኩ። ተቃውሞ ደረሰብኝ። ከዛ በኋላ okay፣ ብቻህን ስትሆንና ሁሉም ሰው አንድ አቋም ወስዶ አንተ ብቻህን ስትቆም ቆም ብለህ ማሰብ፣ እንዴ maybe I'm wrong, maybe I'm wrong if everybody says something፣ ሁሉም ሰው ይሄ ሰው ይሆነናል ካለና እኔ ብቻ ከሆንን እውነት ደግሞ ራሴን መጠራጠር ጀመርኩ። Okay፣ ምን ላድርግ? Okay, critical support እንስጥ። የመጀመሪያዎቹ 6 ወራት አብይ ያደረገው ነገር የሚደነቅ ነበረ። ይሄ የሚካድ አይደለም። ፖለቲካ እስረኞችን ፈታ፣ የፖለቲካ ምህዳሩን ከፈተ፣ የማህበረሰብ አካላትን እያገኘ የሚያደርገው ማናገር፣ ማወያየት የሚደነቅ ነበረ። ይሄንን መካድ ለእኔ ንፉግነት ነበር። ምንም እንኳን reservation ቢኖረኝ በሰውየው አመራር ላይ፣ መጀመሪያ አካባቢ ያደረጋቸው ነገሮች የሚደነቁ ነበሩ። ይሄንን ማበረታታት ይጠቅም ይሆናል በማለት maybe በዚህ ካበረታታ ነው፣ maybe ከምተቸው doubt ና ጥርጣሬ እያለም maybe ከዚህ ካበረታታ ነው ምናልባት በዚህ ሊቀጥል ይችላል በሚል of course አድርጌያለሁ። ምን
ተሳስተህ ነበር? ያን ተሳስተሃል?
በምኑ?
ያንን ማድረግ ስህተት ነበር?
ሲያደርግ የነበረውን በጎና positive ነገር ማድረግ
No፣ ማለት በኢትዮጵያ ውስጥ የነበረውን ነጻነት ማስተዳደርን የተቸገር ነው፣ ነጻነት ማስተዳደርን የተቸገር ነው ብለህ ስትገልጽ አንተ አምባገነን ስልጣኑን እስኪያደላድል ድረስ ያለችውን window of opportunity ከነጻነት ጋር እንድታምታታ አይጠበቅም። Political science ነው ጥናትህ አይደለም? ስህተት አልሰራህም እዛ ጋር?
ምን ነበር ስል የነበረው? አሁን ያለውን window opportunity የ political liberalization በመጠቀም የጋራ ፍኖተ ካርታ ማምጣት ላይ focus ካላደረግን በስተቀር this windows of opportunity will close። ይሄ ሰውዬ ወደ አምባገነን የመሄድ ያለውን ፍላጎት የሚያሳካ ነው። ይሄንን window of opportunity ወዲያ ማዶ ከዚህና ከዛ ቆሞ በመታኮስ የቃላት ጦርነት ከማድረግ ሰብሰብ ብለን የጋራ ፍኖተ ካርታ ማድረግ መቻል አለብን። በግልጽ በሚዲያ ከማደርገው ባለፈ የተለያዩ የፖለቲካ ሊቃንን በመሰብሰብ please let's come together jointly critical support እየሰጠነው ግን constraint ማድረግ አለብን ብዬ ስጽፍ ስናገርም ነበር።
በደርግ ጊዜ ለደርግ critical support ለመስጠት የገቡ ሰዎች ተበልተዋል እንደምታውቀው የመኢሶን ሰዎች። እና አሁን ወደኋላ ሰው ወደኋላ ሲያስቡት ገጥመውኛል ሰዎች ያኔ critical support ለደርግ መስጠት ይቻላል ብለን ማሰባችን ስህተት ነበር ይላሉ። Would you say the same?
I don't think ስህተት አልነበረም። እነ ኃይሌ ሄደው ያንን መሞከራቸው ስህተት አልነበረም፣ ውጤትም ነበረው። እነ ኃይሌ ፊዳ፣ እነ ነገደ ጎበዜ ተመልሰው ያን ባያደርጉ ኖሮ ህዝባችን መሬት ላራሹ በሚለው አዋጅ ተጠቃሚ አይሆንም ነበር። መስዋዕትነት አስከፍሏቸዋል፣ ያሳስከፍሏቸዋል። ሆኖም ግን ባለችው window of opportunity ስር ነቀል ለውጥ ያመጣ ስራ ነው የተሰራው። በእኛ ጊዜም ይሄንን ነው የሞከርነው።
Secularism ን በተመለከተ መጽሐፍ ላይ አንድ ጥያቄ አንስተሃል። ማነው I mean ጽፈሃል። So ሃይማኖትና መንግስትን በተመለከተ ያለን ግንኙነት በተመለከተ አንስተሃል። Radical secularism ም ችግር እንደሆነ ጠቅሰሃል። So በዚህ ምክንያት ቀጥሎ ማነሳልህን ጥያቄ ጠይቀሃል። ሁለተኛም አንድ anecdote ሰዎችን ስላንተ ሳጠያይቅ የነገሩኝ ነገር ጃዋር አያቶላ በሉኝ ይላል አሉ። አንደኛ ትላለህ ወይ? ሁለተኛ really በ secularism ታምናለህ?
አያቶላ፣ ስማ፣ አያቶላ ይሉኛል። የሚሉኝ ለምን እንደሆነ ደግሞ ታውቀዋለህ። Implication ኑ ምን እንደሆነ። አያቶላ ራሳቸው እያሉኝ በሉኝ ይላል። አያቶላ ሲሉኝ ለምን እንደሚሉኝ አውቃለሁ። ግን አጀንዳ አድርጌው ለምን መሰለህ የማልቃወመው? አጀንዳ ማድረግ አልፈልግም። ከዛ ያለፈ እኮ የማይሉኝ ነገር የለም። ብዙ ነገር ይሉኛል አለ ግን I don't care። ለዛ ነው የምተወው። Implication ኑን ግን ሳላውቀው ምን ወዴት ዳርዳሩ ወዴት እንደሆነ በደንብ ነው የምረዳው። እና ምንም አይገርመኝም። እኔ የፈልጌው ሳይሆን ይሄን ለአንተ የሚሉት ሰዎች ደግሞ አያቶላን እኔን ከምን ጋር ለማያያዝ ሞክረው ሲጠቀሙበት የነበሩ ሰዎች ናቸው።
ለምን አትነግራቸውም? አሁን አንተ በ secularism ታምናለህ ወይ?
ምን አይነት ጥያቄ ነው? ሌላ ሰው ቢሆን ይሄን ትጠይቀኛለህ? ትጠይቃለህ? እኔ ቢሆን ትጠይቃለህ?
እጠይቃለሁ። አዎ፣ እጠይቃለሁ።
ጠይቀህ ታውቃለህ? ጠይቀህ ታውቃለህ?
እጠይቃለሁ።
ጠይቀህ ታውቃለህ?
No፣ አላጋጠመኝም፣ ግን እጠይቃለሁ።
ማንን?
ከምን ጋር እንዳገናኘው አላውቅም፣ ግን
አንድ ክርስቲያን አይደለም። ይሄንማ ማቆም አለብህ። እንዲህ አይነት እንዲህ አይነት Islamophobia
No, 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 ጃዋር፣ እኔ እኮ ጥያቄ እኮ ነው የጠየኩህ። ይኸውልህ መጽሐፍህ ላይ በጻፍከው ይዘት ላይ ተመስርቼ፣ ቆይ አንድ ጊዜ፣ አንድ ጊዜ ጃዋር፣ ስማኝ፣ ስማኝ፣ ቆይ፣ በመጽሐፍህ ላይ በጻፍከው ነገር ተመስርቼ ሰዎችን ስጠይቅ ደግሞ ይሄንን ይላሉ። Therefore here you have a chance to make yourself clear። በ secularism ታምናለህ ወይ ስልህ it should be easy for you to say አዎ ወይም አይ። ከምንም ነገር ጋር አተሳስረው፣ አተሳስረው። And trust me፣ የክርስትና ለምሳሌ ልንገርህ፣
አንተ ማስተሳስረህ ነው የምጠይቀው ቴዲ።
መስቀል አርጎ ፖለቲካ ለመስራት የሚሞክር ሰው ቃለ ምልልስ ለማድረግ ሲያጋጥመኝ I'm 100% sure ይሄን ጥያቄ እንደምጠይቅ። ስለዚህ ከምንም ጋር አታስተሳስረው።
ቴዲ፣ ጥያቄው ለምን እንደመጣ አንተም እኔም እናውቃለን። ግን አንተ ያልከው ወዳልከው እንሂድ። አሁን እኔ ኢትዮጵያ ውስጥ secularism እና ፌዴራሊዝም እና ዲሞክራሲ ሶስቱ ደጋግሜ የምጽፈው ወሳኝ ናቸው ብዬ የማምነው። Secularism አይደለም ብዝሃ ሃይማኖት በሆነ ሀገር ውስጥ ተውና አንድ ሃይማኖት ባለው ሀገር ውስጥ የ state institutions and religious institutions criteria ያለው twin toleration ብዬ ያስቀመጥኩት መጽሐፍ ውስጥ በዛ መቀጠል ለሀገርም፣ ለሃይማኖት መብትም፣ ለ state security ም፣ ለማህበራዊ ሰላምም ወሳኝ ነው።
እሺ፣ ድህረ ብልጽግና በተመለከተ ያው ወደኋላ ወደፊት እየሄድን ስለሆነ የምናወራው ብዬ ነው። በመጽሐፍህ ላይ እንደ መውጫ ያልከው የመጨረሻ ክፍል አለ። የመጨረሻ ስለሆነ አይደለም ይሄን ጥያቄ ማለት ነው። Just ወደፊት ወደኋላ መሄድ ስለፈለግኩ ብቻ ነው። መገንጠልም ጣጣ አለው። ማዕከላዊ ስልጣኑን በበላይነት መቆጣጠርም ችግር አለው። የሚሻለው ዴሞክራሲ ነው የሚል መፍትሄ አስቀምጠሃል እዛ ላይ። So አንደኛ፣ ስለዚህ አሁንም ያለህ ትችት በስርዓቱ ላይ ዲሞክራሲያዊ መሆን አለበት ነው እንጂ የመዋቅር ትእርምት ያስፈልገዋል ብለህ አታምንም ማለት ነው። አሁንም አቋምህ ህገ መንግስቱ መነካት የለበትም የሚል ነው። ህገ መንግስቱ እንደምታውቀው ከሁለት አቅጣጫ ትችት ይቀርብበታል አይደል? አንደኛው በትርክት ይቃረነኛል፣ ጥቅሜን አያስጠብቅም ከሚል ከአማራ ብሔረተኝነት በኩል፣ በሌላ በኩል ደግሞ ያን ያህል ጎልቶ ባይሰማ እንኳን አብላጫ ቁጥር አለን ለሚሉ ብሔሮች ብቻ የተሰራ ህገ መንግስት ነው። አነስ ያለ ቁጥር አላቸው ለሚባሉ ብሔሮች ዘላለማዊ ባርነት ነው የሚሉም ልሂቃን አሉ። በመዋቅሩና በህገ መንግስቱ ላይ የሀሳብ ለውጥ የለህም?
ያ አካል ስለ ኢትዮጵያ ህገ መንግስት ውስጣዊ ጉዳይ ብቻ አይደለም ያነገረው። ባለፉት 50 60 ዓመታት በኢትዮጵያ ውስጥ የተደረጉ ትግሎች የዳሰሰ ነው። እነዚህ ትግሎች ውስጥ ሁለት አማራጭን ተከትለዋል። አይ፣ የማዕከላዊ መንግስቱ ጨቋኝ፣ አፋኝና በዝባዥ ስለሆነ መፍትሄው መውጣት ነው፣ exit is the best strategy ብለው የገፉ አሉ። Nope፣ አዎ የማዕከላዊ ስርዓቱ በዝባዥ ነው፣ ጨቋኝ ነው፣ መፍትሄው ማዕከላዊ ስልጣኑን መቆጣጠር ነው ብለው የሞከሩ አሉ። ሁለቱም አላስኬደም። ሁለት ምክንያት አስቀምጫለሁ እዛ ውስጥ። አንዱ የ state formation ኑ ጀምሮ ማዕከላዊ መንግስት ከፍተኛ የሆነ የ resource ክምችት ስላለው exit ብታደርግ ራሱ political autonomy ታገኝ ይሆናል እንጂ የ security እና የ economic autonomy ማግኘት አትችልም። ለዚህ ምሳሌው ኤርትራ ነው። ህወሓት ደግሞ በመለስ መሪነት ከኢሳያስ የተለየ አቅጣጫን ተከተለ። ምንድን ነው የተከተለው? አይ፣ ማዕከላዊ ስልጣንን በመያዝ ችግር መፍታት እንሞክራለን አሉ። እሱም መፍትሄ አላመጣም። ስለዚህ የሚያዋጣው ምንድነው? ዲሞክራሲ። ዲሞክራሲ ስል እኔ ስለ ምርጫ አይደለም እያሰብኩ ያለሁት። ዲሞክራሲ as a tool of diversity management፣ ብዝሃነትን manage የምናደርግበት። ይሄ ስለ አብይ post አብይ ምናምን አይደለም። አብይም ሆነ ከሱ በኋላ መጥተው የሚመጡ ሰዎችም ኖረው ከዛ በኋላ ለኢትዮጵያ የሚያዋጣው ምንድን ነው? ኢትዮጵያ ውስጥ የዜጎች መብትን እና የ state continuity ን፣ የሀገረ መንግስቱን መቀጠልና የዜጎች መብትን የህዝቦች መብትን አመጣጥኖ ለመሄድ የሚያዋጣው ምንድን ነው ብለህ ስታይ exit ም አያዋጣም፣ domination ም አያዋጣም። የሚያዋጣው የፖለቲካውን በዲሞክራሲያዊ ቀመር manage ማድረግ ነው የሚል ነው።
እሱ ገባኝ። ግን የኔ ጥያቄ እኮ ህገ መንግስቱና መዋቅሩ ላይ የተለየ ሀሳብ ለውጥ አድርገሃል ወይ ነበረ ጥያቄ። እና በህገ መንግስት ላይ፣ በአስተዳደር መዋቅር ላይ፣ በፖለቲካ አይነት ላይ፣ በአዲስ አበባ ጉዳይ ለምሳሌ፣ በአገር ባለቤትነት በመሳሰሉ ጉዳዮች ላይ አሁን አንተ ከዚህ በፊት በተናገርክባቸው በጣም ጠንከር ያለ አስተያየት ባለህ ጉዳዮች ላይ ያደረግከው የሀሳብ ለውጥ አለ ወይ ልልህ ነው።
በህገ መንግስት ላይ ህገ መንግስት ሁለቱም ክፍት መሆን አለበት ብዬ ጽፌያለሁ። አዲስ ስታንዳርድ ላይ ሁለቱም ሀሳብ ሁለት ነገር ነው በህገ መንግስት ላይ ያለው። አንዱ ህገ መንግስቱ አይነካ አይነኬ ነው የሚል አለ። ሌላው ህገ መንግስቱ ተቀዶ መጣል ይላል። አይ፣ ሁለቱም መሆን የለበትም። ህገ መንግስቱ ህገ መንግስታዊና አካታች በሆነ መልኩ ለውይይት መቅረብ አለበት። ሁሉም ባካተተ መልኩ ለውይይት መቅረብ አለበት። ለምሳሌ የአማራ ወገኖቻችን ህገ መንግስቱ ውስጥ አልተካተትንም ይላሉ። ህገ መንግስቱ ሲረቀቅ ይህንን seriously መውሰድና የሚቀጥለው ላይ ማንኛውም ማህበረሰብ፣ ማንኛውም የፖለቲካ ማህበረሰብ ተገለልኩ የሚልበት ሂደት እንዳይፈጠር ማድረግ አለብን። ይህን የጻፍኩበት ምክንያት አለኝ። አሁን ብሔራዊ national dialogue በሚል ሰበብ ህገ መንግስት ወደ ማሻሻል እየሄዱ ነው። Mistake መድገም የለብንም። ህገ መንግስቱን በውይይት መሻል ያለበት በውይይትና በስምምነት consensus based በሆነ መልኩ መሻሻል ያለበት ነገር ሊሻሻል ይገባል። ያን ግን የምናደርገው ህገ መንግስቱን በመቅደድም ሳይሆን፣ ህገ መንግስቱ አይነካም ብለን ድርቅ በማለት ሳይሆን በሩን ክፍት አድርገን ወደ ድርድር በመሄድ ነው።
I think ይሄ ዜና ይመስለኛል። በሌሎቹ ጉዳዮች ለምሳሌ የፖለቲካ አይነት ለውጥ ያስፈልጋል ብለህ ታምናለህ? መጽሐፍ በአንድ አጋጣሚ አንስተኸው እንደነበር ትዝ ይለኛል።
በመጽሐፍህም ላይ ለምን የብሔር ፖለቲካ አራመደ ብለው የሚተቹኝ ሰዎች አሉ ብለህ address ልታደርገው ሞክረሃል። So የብሔር ፖለቲካን በተመለከተ ከዚህ በፊት ደግሞ በምርጫም በፍጥጫም ብለህ የአዲስ አበባን ሕዝብ ያስፈራራህበት ነው ብለው እኔ ጉዳይ ነበረ። Elections have consequences ብለህ ያስፈራራህበት እንትን ነበር። እሱን በተመለከተ የሀሳብ ለውጥ አድርገሃል። ያንንስ ማለት ትክክል ነበር በዚህ አጋጣሚ?
ከምርጫ ጋር አያይዘህ ላነሳኸው I think የምርጫ ህጋችንን carefully ማየት አስፈላጊ ይመስለኛል። አሁን ያለው first past post የሚባለው winner take all formula አደጋ አለው። Proportional representation የሚለውን ወይ option ማየት አለብን። ይሄ አንድ እኔ የማቀርበው ሀሳብ ነው። ሌሎች የሚያቀርቡት carefully ማየት መቻል አለብን። ሰፋ አድርገን ምንድን ዋናው ነገር ህብረ ብሔራዊና በተለይ ደግሞ እንዳሁኑ fragmented በሆነ ማህበረሰብ ውስጥ ወደፊት የፖለቲካ ቀመር ሲሰራ ረጋ ብሎ የሌሎች ሀገሮችን ማየት። ይሄን የምለው ለምንድን ነው? አንተንም ሌሎችንም ጋብዛለሁ። በስፋት የጻፍኩበት ነው። የሚቀጥለው መጽሐፌ ላይ ደግሞ በስፋት ጽፌበታለሁ። አሁን አብይ presidential system ለማድረግ እየሄደ ነው። Presidential system የራሱ ጠቃሚ ጎኖች አሉት። Parliamentary system የራሱ ጠቃሚ ጎኖች አሉት። የሌሎች ሀገሮችን ተሞክሮ አይተን ከሀገራችን ነባራዊ ሁኔታ ጋር አያይዞ ማስተካከሉ ገንቢ ነው። Basically የኔ message የምን ነበረ እዛ ውስጥ? We should not make አንደኛ process ኡ የ constitutional design process ኡ ሁሉን አካታች መሆን አለበት። ማንም ሰው ከበር ውጭ ቀረው ብሎ ነገ ግድግዳውን የሚደበድብበት፣ መስኮት የሚሰብርበት አጋጣሚ መኖር የለበትም የሚል ነው።
መልካም። ቅድም አንዲት ጨረፍ ያረካት ነገር አለችና ሳላነሳት እንዳልሄድ ብዬ ነው። ጌታቸው አሰፋን ስለጠቀስክ መቀለ ለመሄድ ከወሰንክ በኋላ ውይይቱን እንደሰረዝክ የገለጥከው በእርግጥ ጌታቸው አሰፋ በህወሀት አመራርነት ስለተመረጠ ነበር?
አዎ።
Okay, then መጽሐፍህ ላይ ምን ብለሃል መሰለ? አንተ ከህወሀት ጋር ስትደራደሩ ባልከው ማለት ድርድር ይካሄድ ነበረ፣ ከጀርባ ድርድር ይካሄድ ነበረ እና በህወሀት በኩል የቀረቡ ሶስት ቅድመ ሁኔታዎች ነበሩ ብለህ የጠቀስካቸው ነገሮች አሉ። ሶስት ቅድመ ሁኔታዎች፣ አንዱ ተፈጸሙ ለሚባሉ ጥፋቶች ተጠያቂነትና በቀል እንዳይኖርባቸው ወይም immunity against prosecution፣ ያፈሩት ሀብት ንብረት እንዳይወረስባቸውና ትግራይ ከውጭም ሆነ ከውስጥ ለሚመጣ አደጋ እንዳትጋለጥ ዋስትና ማግኘት ነበሩ ብለሃል። So በዛ ደረጃ ተስማምተህ ስልጣን ከለቀቁ በኋላ ተመሳሳዩን ነገር በማንሳት እነሱን መጠየቅ አይከብድም?
በቀል አለመወጣት፣ prosecute ያለመደረግ ነገር አንድ ነገር ነው። ነገር ግን ከፍተኛ ወንጀልና በደል በህዝብ ላይ የሰራን ግለሰብ መልሶ ከዛ በፊትም ያልነበረውን ሹመት መስጠት at the time reconciliation በሚያስፈልግበት፣ የ reconciliation gesture በሚያስፈልግበት ወቅት ላይ እሱን መልሶ ወደፊት ማምጣቱ ያስተላልፈው መልእክት ነበር። ያስተላልፈው መልእክት ምንድን ነው? Confrontational ነበር። ያ በተለይ ደግሞ የማዕከላዊ ስልጣን በያዘውና ወደ መቀሌ በገባው ቡድን መካከል መቀራረብ እንዲመጣ ስንወተውት ለነበሩ ሰዎች አስደንጋጭ ነበር። ምንድን ነው የተባልነው? Look እናንተ ምንድን ነው እኛ ስንል የነበረው ለእነ አብይ፣ አይ ህወሓቶች ሰላም ይፈልጋሉ፣ አታገሏቸው፣ confrontational አትሆኑ፣ አሁን እናንተ ናችሁ ማዕከላዊ ስልጣን የያዛችሁት፣ ሆደ ሰፊ ሁኑ ስንል፣ በዛ ወገን ደግሞ እሱን ወደፊት ሲያመጡ የምንናገረው ጠፋ። ለዚህ it was very difficult። ታውቃለህ፣ የዛ ጊዜ no የህወሓት ላይ የሚደረገው ነገር በቃ ህወሓት ስልጣን ለቋል፣ leave them alone, we need to reintegrate them ስንል የህወሓት ተላላኪዎች እየተባል ነበር። ከህወሓት side ደግሞ ጌታቸውን ወደፊት ሲያመጡት ያስተላለፈው መልእክት it was not helpful።
እንዴ ጀዋር፣ ከዛ በፊት በመዋቅር ውስጥ በደህንነትም በምንም በብዙ ወንጀሎች ውስጥ የተሳተፈውን አብይ አህመድን ከዛ በፊት ያልነበረውን የጠቅላይ ሚኒስትር position ለማሰጠትና ለመስጠት ከቻላችሁ እናንተ የህወሀት ሰዎች ያንን እንዳያደርጉ ለምን ትከለክሏላችሁ? ተሸናፊ ናቸውና እኛ እንምረጥላቸው አይሆንም?
አይደለም። በተለይ እንደ ጌታቸው ሁለት ነገር የጌታቸው ችግር አንዱ ከአብይ ጋር ከፍተኛ Tension ውስጥ ነበሩ በራሳቸው ጉዳይ። ሁለተኛ የስርዓቱ ምናልባት መለስ ከሞተ በኋላ የስርዓቱ ክፋትና ጭካኔ ፊት ሆኖ የወጣው እሱ ነው። ስለዚህ ለምሳሌ ስለ አባዱላ የጻፉት አለ። በብቃት ረገድ ካየኸው ለውጡ ምናልባት መምራት የነበረበት አባዱላ ነው። ሆኖም ግን በስርዓቱ በጣም ከመቆየቱ የተነሳ ስሙ ከለውጥ ጋር ሳይሆን ከጨቋኙ የቀድሞ ስርዓት ጋር ነው የሚያያዘው። That's why we wanted a new face። ህወሓት ውስጥም የፈለግነው ምንድን ነው? ለማቀራረብ ከተፈለገ ህወሓት ውስጥም ከዚህ በፊት የነበረው face ሳይሆን ለየት ያለ ሰው መምጣት ጠቃሚ ነው። ልምረጥላችሁ? ለምን ነው የምመርጣቸው? እኔ እኮ መንግስት አይደለሁም። እኔ ማዕከላዊ መንግስት ስልጣን
No፣ በመጽሐፍ ላይ እንቅስቃሴ chief strategist ነኝ ብለሃል። You positioned yourself like that.
Yes, for the struggle, yes, for the struggle። ደግሞ ምንድን ነው ያልኩት conclusion ላይ? መጀመሪያ ላይ yes, I was at driving seat during the resistance። ከዛ በኋላ I was not at the driving seat.
በነገራችን ላይ ቀጥል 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 ቀጥል።
በነገራችን ላይ
እሺ፣ በተለያየ ጊዜ ስጠቅሰው ያለሁኝ ማለት እኔ ህወሀትና የትግራይ ልሂቃን ወደ ማዕከሉ እንዲገቡ ለማድረግ ነው ስጥር የነበረው ትላለህ፣ ግን ተግባር ይህንን ያሳይ የነበረ አይመስለኝም። ማለት በብልጽግና በኩል ማንኛውም ችግር የሚመነጨው ከህወሀትና ከትግራይ ነው የሚለውን ትርክት endorse አድርገህ ነበር ባይ ነኝ። በአደባባይ የሚዲያ ገለጻዎችህ፣ በተለያየ ቦታ አፋርም ሌላም ቦታ ሄደህ በምትሰጣቸው አስተያየቶች የአገዛዙን ማለት የአብይን ትርክት endorse አድርገህ የነበረ ይመስለኛል፣ including መቀለ ላለመሄድ በመወሰን ማለት ነው። So እንዴት ታስታርቃቸዋለህ ሁለቱን?
አገር እንደገባው ከብዙ ጋዜጠኞች ጋር ስናገር የነበረው ያ ብቻ ሳይሆን ዲፕሎማቶችን ሰብስቤ ስናገር ይሄ public record፣ የዛ ጊዜ ህወሀት ይመለስ ማለት እኮ እንደ ኃጢአት የሚታይበት ጊዜ ነበር። በዛ ጊዜ ደፍሬ ይህንማ it's unfair ደፍሬ no, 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 no፣ በተለይ ህወሀትን ሲታገል ለነበረ ሰው no፣ ህወሀት መገለል የለበትም። ህወሀት reintegrate መደረግ አለበት። የህወሀት አመራሮች መመለስ አለባቸው። Security ፌዴራል መንግስቱ security guarantee ማድረግ አለበት። አንዱ በተለይ ከዲፕሎማቶች ጋር ሲያጋጨኝ የነበረው ነገር አንተ ግጭቱ ስለቆየ ስለ ግጭት ብቻ ነው። መቀሌ ነበርኩ ባለፈው ሳምንት፣ ከአብይ ጋር ነበርኩ ዛሬ ጠዋት፣ ምንም ችግር የለባቸውም። No፣ አንተ ያልሰማኸው ያልተረዳኸው ነገር ሊኖር ይችላል። ያለው relation formal በሆነ መልኩ ተደራድረው የእነሱም security guaranteed ሆኖ እነ አብይ የሚፈሉት threat resolve ተደርጎ ወደፊት መሄድ አለብን በማለት ስጽፍም ስናገርም ስወተውትም ነበር።
እሺ፣ ወደ ሌላ ጉዳይ ልሻገር። የውጭ ጉዳይ ፖሊሲን ጉዳይ አነሳለሁ ብዬ ነበር ቅድምና አስተያየት ሰጥቼበታለሁ። እኔም ከደረጀ ጋር ስታወሩ refer ስታደርግ እንደውም ያንን ዝግጅት ያየኸው ሁሉ መስሎኝ ነበር። So just ለማንሳት ያክል ኤርትራን በተመለከተ በጣም ጥረት ያደረክ ይመስላል ኤርትራን domesticate ለማድረግ፣ ማለት የኤርትራ ጉዳይ የውስጥ ጉዳይ ነው ለማለት ሁሉ የቃጣህ ይመስለኛል። ደረጀ ሲጠይቅህ መግባቱ ትክክል ነበር ወይ ሲልህ ትልቁ ስዕል ይታይ ብለህ የኤርትራን መንግስት መግባት ሁሉ ለማውገዝ በጣም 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 ተቸግረህ ነበር። ስለዚህ ሻዕቢያን appease ማድረግ የፈለግከው ለምንድን ነው?
አዎ፣ የኤርትራን ጉዳይ እንደ totally foreign አላየውም። እኔ እንደ ሱዳን ወይም እንደ ኬንያ አላየውም። የኤርትራና የኢትዮጵያ ግንኙነት ውስብስብ ነው። ረጅም ደም አፋሳሽ ጦርነት ተካሂዶ political separation የፖለቲካ መለያየት ተፈጥሯል። ሆኖም ግን የኢኮኖሚና ማህበራዊ መለያየት አልተፈጠረም፣ ሊፈጠርም አይችልም። የኢትዮጵያና የኤርትራ ማህበራዊና ፖለቲካ ኢኮኖሚያዊ ቁርኝነት ሊለያይ አይችልም። ኤርትራን እንደ ሌላ ጎረቤት ሀገር ማየትም ስህተትም ነው፣ ከእውነትም የራቀ ነው፣ practical አይደለም። የመሆን ያለበት ምክንያቱም የኤርትራና የኢትዮጵያ ኢኮኖሚ አብሮ የመጣ ነው።
ለምን?
ለረጅም ጊዜ ተለያይቶ አያውቅም። Interdependent ነው። የኤርትራ የ political autonomy ከኢትዮጵያ ብትወስድም ራሱ economically autonomous መሆን አትችልም። ከኢትዮጵያ ኢኮኖሚ ጋር የተቆራኘ ነው ኑሮ። ያ ብቻ አይደለም። ኢትዮጵያ ራሱ ከኤርትራ autonomous መሆን አትችልም። አሁን እኮ ይሄ የዛሬ 6 ዓመት ይሄን ስል dismiss ያደርጉ የነበሩ እና አብይ አሁን የባህር በር እንፈልጋለን ብለው በየቦታው ይዞራሉ።
የባህር በር እንፈልጋለን አሉ እንጂ አሁን ያልከውን ሀሳብ መቀበላቸውን እርግጠኛ አይደለሁም።
እና ዋናው ነገር ምንድን ነው? የኢትዮጵያ ከኤርትራ ትጠቀማለች፣ ኢትዮጵያም ኤርትራም ከኢትዮጵያ ትጠቀማለች። ያ ብቻ አይደለም። የዚህ ሁለቱ ማህበረሰባዊ ቁርኝነት ቀላል አይደለም። የ2018 ላይ border ኡ ሲከፈት የነበረው ነገር do you see that kind of stuff anywhere else? No, you don't.
ጃዋር፣ የፈለገ ምክንያት ብትሰጥ ነው የምልህ፣ የአዲስ አበባው መንግስት የአስመራውን መንግስት ጋብዞ የራሱ ግዛት በሆነ ግዛት ውስጥ ያለን ህዝብ መጨፍጨፉን አለማውገዝ is it fair, ጃዋር? ሉዓላዊ ነኝ ያለ፣ look፣ የተባበሩት መንግስታት ሉዓላዊ ነኝ ብሎ አውቆታል የሚባል ሌላ አገር የሆነ ሰራዊት ወደ ትግራይ በማዕከላዊ መንግስቱ ትብብርና ግብዣ ወደ ትግራይ ገብቶ ጭፍጨፋ መፈጸሙን ለምን ያን ያህል ለማውገዝ ትቸገራል?
ማውገዝ ቀላል ነው። Simplistic approach ነው። ይሄ ጦርነት
ነው። መጀመሪያ morally መልሰውና ወደ ሌሎች analysis ኦች እንሄዳለን።
No, ጠየቅ ጠየቅ፣ ይኸውልህ አንተ ጥያቄውን ትይዛለህ፣ መልስ እኔ ነኝ የሚይዘው። That's the way the game works። ጠየቅ አይደለም? የኤርትራና የኢትዮጵያና የትግራይ ጦርነት November 2020 አልጀመረም። ይሄ ጦርነት ከ2018 right away ነው የጀመረው። ምን ነበረ ሲል የነበረው? ትዝ ይልሃል፣ የስምምነቱ ገና ገና ኢሳያስና አብይ አብረው ሲመጡ "I wanted to see ደብረጽዮን there" ያን ነበር ስል የነበረው። መሆን ለምን በአዲስ አበባ በመቀሌ ላይ ተራምዳ ከኤርትራ ጋር ሰላም መፍጠር አትችልም ነበር ስል ነበር። ምክንያቱም geographically, historically, socially feasible አይደለም። ሌላው ደግሞ በህወሓትና በሻዕቢያ መካከል ያለው ግጭት ዛሬ የጀመረ አይደለም። ለዚህ ነው የሁለቱ ሀገሮች ፖለቲካዊ፣ ማህበራዊ እና የ security ቁርኝነት simplistic አድርጎ በሉዓላዊነት በሌላ ሌላ ማየት realistic አይደለም። Comprehensive በሆነ መልኩ ማየት
በ2015 16 17 የሶማሌ ልዩ ኃይል ኦሮሚያ ገብቶ የፈጸመውን በደል ያወገዝክ ሰው ባሻገር ከኤርትራ የሆነ ጦር መጥቶ ትግራይ ከሌላ ሀገር መጥቶ የፈጸመውን ጭፍጨፋ ለማውገዝ መቸገርህ የሚናገረው ነገር የለም።
እኔማ ለዛማ የአብይ የፌዴራል መንግስትም ትግራይ ወስዶ ገብቶ መዋጋቱ፣ የአማራ ልዩ ኃይልም ትግራይ ገብቶ መዋጋቱ፣ የህወሓት ጦርም መጥቶ አማራ ክልልና አፋር መግባቱ ትክክል አልነበረም።
Just say that.
ያን no, ያን ብለህ ግን በ slogan የምታልፈው ጉዳይ አይደለም። ምክንያቱም ከመግባታቸው ጀርባ political፣ economic እና security reality ዎች አሉ ለአመታት የቆዩ። ነገሮችን አቃለን እንሂድ ከተባለ ለምሳሌ የአማራ ክልል ኃይል ትግራይ የገባው ዝም ብሎ አይደለም። Historical የሆኑ ግጭቶች ነበሩ እነዚህ ድንበሮች ላይ፣ መጽሐፉ ላይ ጽፌያለሁ። ለምሳሌ ባህር ዳር ሲሄድ ከገዱ የክልሉ ፕሬዚዳንት ገዱ አንዳርጋቸው ጋር የነበረን አንድ ውይይት ስለዚህ ድንበር ጉዳይ ነበር። ስለዚህ ጉዳይ ነበር።
እኮ እሱን እያልክ ማፈናቀሉን ማውገዝ አትችልም ወይ? የኤርትራ ጉዳይ ውስብስብ ነው እያልክ የኤርትራ ጦር የፈጸመውን ወንጀል ማውገዝ አትችልም ወይ? What's the problem with that?
Simply ማውገዝ በቂ አይደለም።
Moral የሞራል ትርጉሙ በጣም ትልቅ ነው። In fact መጽሐፍህ ላይ ልንገርህ፣ መጽሐፍህ ላይ በኢትዮጵያና የውጭ ጎረቤቶች መካከል ትልቅ ግንኙነት አለው ብለህ የምትጠቅሰው in fact ኤርትራን አይደለም። መጽሐፍህ ላይ ምን ትላለህ? በቀጣናው ኢትዮጵያ በየትኛውም አካባቢዋ ከሶማሊያ ሕዝብ ጋር ባላት ግንኙነትና ትስስር ልክ ከሌሎች አገሮችና አጎራባች ሕዝቦች ጋር የላትም ብለህ ጽፈሃል። አንደኛ ከሶማሊያ የሆነ ጦር መጥቶ ያንን የመሰል ጭፍጨፋ በኢትዮጵያ ውስጥ በሶማሌ ክልል ወይም በኦሮሚያ ቢፈጽም would you take the same stand?
Yes, I would. Yes, I would, because ለምሳሌ ሶማሊያና ኢትዮጵያ ረጅም ግንኙነት አላቸው የሚለው economically ነው። ያ ብቻ አይደለም። በሶማሌ ድንበርና በሶማሊያ መካከል ያለው ህዝብ ተመሳሳይ ነው። የኢትዮጵያ ውስጥ የተወለደ ሶማሌ ሞቃዲሾ ላይ ስልጣን ይዞ ታየዋለህ። Okay፣ ሞቃዲሾ የተወለደ ደግሞ ኢትዮጵያ ውስጥ ታየዋለህ። ለዚህ ነው ሉዓላዊነት state የምንለውን ነገር በእኛ አካባቢ ላይ more carefully, more liberally ካላየነው በስተቀር rigid በሆነ መልኩ የምናየው ከሆነ realistic አይደለም። ለዚህ ነው የሞቃዲሾ ሰላም ከአዲስ አበባ ጋር የተያያዘ ነው፣ ከጅጅጋ ጋር የተያያዘ ነው፣ ለምሳሌ ሶማሌ ስል እኔ ሶማሊያን አይደለም የምለው፣ Somali speaking population ከጅጅጋ አንስቶ ጅቡቲን፣ ሀርጌይሳን፣ ሞቃዲሾን አካቶ ነው። ምክንያቱም ይሄ ማህበረሰብ በተለያየ በሶስት አራት state ውስጥ ይከፋፈል እንጂ አንድ ማህበረሰብ ነው። ከኛ ጋር ደግሞ ረጅም ድንበር ይጋራል። Okay፣ እንደ totally foreign እንደሆነ ሀገር የምታየው ከሆነ realistic አይደለም። ምክንያቱም የተወሳሰቡ domestic ም foreign ም at the same time የሚያደርጋቸው ነገሮች አሉ።
እሺ፣ በበቂ ስላወራንበት I think the viewer will judge ብዬ ልለፈው። So በቅርቡ እንደ አዲስ የጀመርከው እንቅስቃሴ እርግጠኛ ግቡ ምን እንደሆነ አልገባኝም። በእውነቱ ምን ማለት እንደሆነ ላስረዳህና አብይ እንጂ ብልጽግና ፓርቲ የለም ብለሃል። አብሮ ደግሞ አብይ እንዲታረም ብዙ እንደጣርክ፣ እንዳልተሳካልህና ከዚህ በኋላም አብይ ወደ ሰላም ወደ ትክክለኛው ጎዳና ይመጣል የሚል ግምት እንደሌለህ ተናግረሃል። ነገር ግን ደግሞ አላማዬ መንግስት መገልበጥ አይደለም እያልክ ነው። ስለዚህ እንግዲህ ብልጽግና ከሌለ፣ አብይ ካልታረመ፣ መንግስት ካልተቀየረ ታዲያ ምን ይሁን ነው እያልክ ያለው? I mean, ምንድነው ጥያቄ? Are you just trolling them?
No፣ መንግስት መገልበጥ አይደለም አላማ ያልኩት። መንግስት አብይ በራሱ ጊዜ እየወደቀ ነው። የኔን ትብብር አይፈልግም፣ የእኛን ትብብር አይፈልግም። ትልቁ ጉዳይ አብይ ይዞን እንዳይወድቅ መስራት አለብን ነው። ምክንያቱም የአብይ ትልቁ ጠላት አብይ ራሱ ነው። ብተውም ራሱ በራሱ ጊዜ በሚሰራው foul የሚወድቅ ሰው ነው። ሲወድቅ ግን ሀገርና ሕዝባችንን ይዞ መሄድ የለበትም ነው። ለውጥ ይመጣል። ለውጥ በሶስት በኩል ነው ሊመጣ የሚችለው በአንድ ሀገር ውስጥ። በተለይም ደግሞ እንደዚህ personalistic dictatorship በሆኑ ሀገሮች ውስጥ አንዱ transformation የምንለው ነው። አብይ አንድ ቀን ፈጣሪ አናግሮት ልቡ ተቀይሮ አይ ይሄን ሀገር ወደ አደጋ ነው እየመራ ያለሁት፣ ቆም ብዬ ተደራድሬ ተነጋግሬ ልመልስ፣ አንዱ እሱ ነው። ሁለተኛው I'll come to judgment, give me time። ሁለተኛው replacement የምንለው ነው። አብይን ከበው ያሉት የ security፣ political economy elite ኦች ዛሬ ዝም ብለው እሱን እያዩ ያሉ ሰዎች አይ ይሄ ሰውዬ እኛንም ሀገርም ይዞ መሄዱ ነው፣ ስለዚህ ይዞን ከመሄዳችን በፊት እንሸኘው የሚሉበት አጋጣሚ ይኖራል። ሶስተኛው በዛሬ ትጥቅ የታገሉ ወይ ወደፊት የሚመሰረቱም ወይ በህዝባዊ አመፅ ስርዓቱን ሙሉ በሙሉ መገርሰስ ነው። ይሄኛውም transplacement የምንለው ማለት ነው። ሶስቱም የራሱ cost አለው፣ የራሱ benefit አለው። አብይ ወደ አንተ ጥያቄ ልምጣ። አሁን እስካሁን ከማውቀው አንስቶ የፈጣሪን አላውቅም፣ አብይ the human ይለወጣል የሚል ተስፋ የለኝም። አንድ በአብይ አካባቢ ያሉት security፣ political፣ ሌሎች elite ኦች ግን interest calculate ያደርጋሉ። ብዙዎቹን አውቃቸዋለሁ። At some point እርምጃ ራሳቸውንና ሀገር የማዳን ኃላፊነት ይወጣሉ የሚል ተስፋ አለኝ። አለበለዚያ አደጋ ውስጥ ነው ያሉት። ሆኖም ግን ሶስተኛው እሱም ሶስተኛውም አደጋ አለው። አማጺዎቹ ይቀጥላሉ። አብይ አማጺዎቹን ሊያሸንፍ የሚችልበት እድል የለም። አማጽያኖቹም ከዚህ በፊት እንዳየነው፣ 1991 እንዳየነው unified organized በሆነ መልኩ መጥተው regime change አድርገው አዲስ ስርዓት መገንባት የሚያስችላቸው አቅም ስለሌለ እሱም አደጋ አለው። የ cost benefit analyze አድርገህ ስታየው ለዚህ ለሁለቱም በተለይ ደግሞ I believe regime change በኢህአዴግ ጊዜም አላመንኩም፣ አሁንም አላምንም። Regime change የነበረ ሙሉ በሙሉ አፍርሰህ አዲስ መገንባት ስለሆነ እኔ ከነበረ ውስጥ የተበላሸውን እጢ ቆርጦ ጤነኛውን በማስቀጠል ነው የማምነው እና ከዚህ አንጻር ሁለተኛው ጥሩ አማራጭ ነው ብዬ የማምነው። ነገር ግን ያም ራሱ ቁጭ ብለህ ስለጸለይክ አይመጣም። ህዝባዊ pressure፣ የፖለቲካ pressure፣ alternative reality ን በመመስረት አንደኛ status quo እንደማይቀጥል በተጨባጭ ማሳየት ያስፈልጋል። ሁለተኛ ደግሞ ከ status quo ቢለወጥ ሙሉ በሙሉ የ status quo ውስጥ ያሉ ሰዎች ኪሳራ ላይ እንደማይደርሱ ማሳመንና guarantee መስጠት ያስፈልጋል።
እስቲ ያሳየኝ። ማለት ያኔ የቄሮን ትግል በሚካሄድበት ወቅት የኦፒዲኦ structure ስለነበር ያንን ማድረግ ተችሏል እንበል። አሁን ባለው ሁኔታ ኦሮሚያ ያለው ሁኔታ የምታውቀው ነው። አማራ ያለው ሁኔታ የምታውቀው ነው። ትግራይ ያለው ሁኔታ የምታውቀው ነው። ያ በ2018 ተሞክሮ fail ያደረገ regime change ሳይሆን ከዛ በመለስ ያለ ሂደት አሁን ከዚህ ሁሉ failure፣ ከዚህ ሁሉ ውድቀት፣ ከዚህ ሁሉ ኪሳራ በኋላ ትክክል ይሆናል ብለህ እንዴት ታስባለህ? Really እንዴትስ ሊተገበር ይችላል?
Better of the worst choices። ያኔም ቢሆን እኮ ቅድም እንዳልኩ የነበሩ ሶስት አማራጮችም መጥፎች ነበሩ። ከመጥፎ በጎ ብለን ያሰብነውን የወሰንነው። አሁንም ቢሆን አብይ ልቡ እንዲቀየር የተደረገው ሙከራ አልሰራም። ሊቀየር እንደማይችልም ደምድሜልሃለሁ። ስርዓቱ ሙሉ በሙሉ እንፈንግለው ብሎ ከተሄደ ይቻላል። መልሶ ግን constitute ማድረግ nightmarish የሆነ situation ነው የሚያመጣው። Relatively ጥሩ አማራጭ አይደለም፣ ግን የተሻለ እድል ያለው፣ ሀገርን የማስቀጠል እድል ያለው። አሁን ቅድም አስተዋለ anocracy ውስጥ ነው ያለነው። Anocracy ማለት የመንግስት አቅም በጣም የተመናመነበት፣ መንግስትም violent unruly የሆነበት፣ የአማጺ ኃይሉም violent unruly የሆነበት፣ ህዝብ መከራ ውስጥ ያየበት ነው። ከዛ ከ anocracy ወዴት ነው አንድ ሀገር ሊሄድ የሚችለው? አንዱ ወደ total anarchy፣ total collapse of state, anarchy የመሄድ እድል አለው። ሁለተኛው በጥንቃቄ ከያዝከው slim ጠባብ ቢሆንም state ኡን መልሰህ reconstitute አድርገህ ወደ ዲሞክራሲ ለመሻገር ያለህ እድል ትንሽ እድል አለው። ያ እድል ግን የሚመጣው በሁለተኛው ባልኩ አማራጭ ነው።
እኮ የኔ ጥያቄ እሱ ነው። አሁን
ፓርቲው ደካማ ነው። How ን ብዙም አትግፋኝ። I'm not gonna go into details፣ ግን
የብዙ ሰዎች ጥያቄ ግን እሱ ነው። እሺ።
ፓርቲው ቢዳከሙም የ state institution ኖች አሉ፣ የ security institution ኖች አሉ፣ የተለያዩ institution ኖች አሉ። እነዚህ institution ኖች በጣም ተዳክመዋል። ከቀን በቀን እየተዳከሙ ነው እየሄዱ ያሉት፣ but they still around። እነዚህ institution ኖች ዛሬም ቢሆን preserve መደረግ አለባቸው። በተለይ ደግሞ ደጋግሜ እንደምናገረው army ው preserve መደረግ መቻል አለበት። የ security institution ኖች preserve መደረግ አለባቸው። እነዚህ institution preserve ጋር የሚደረጉት እኔ ስላልኩ ብቻ ሳይሆን የራሳቸውም ውሳኔ መኖር መቻል አለበት። እና ከዚህ አንጻር ምንም እንኳን ቅድም እንዳልኩ this not an ideal situation, it's worst case scenario ውስጥ ነው ያለነው። ከ worst case scenario ዎች ውስጥ ትንሽ የተሻለው እድል የቱ ነው የሚለው ከዛ ነው የምንሄደው።
እሺ፣ የመጨረሻ ጥያቄ በዚህ ጉዳይ፣ really I'm really struggling to understand you። ለዛ ነው። Okay፣ አብይ መቼስ እስካሁን በምናየው እኔ ምንም እድል የለም በሚለው እስማማለሁ ከአንተ ጋር 100%። አብይ ይሄ እንዲሆን ሊፈቅድ የማይችል ከሆነ and በየጊዜውም ይናገራል፣ እናውቀዋለን፣ ሁሉም ትግል ከውስጥ ሆኖ ትግል ማፍረስን እናውቀማን ነው፣ ከውስጥ ሆኖ መታገልን እናውቀዋለን፣ የጎዳና ላይ ነውጥንም እናውቀዋለን የሚል ሰው ነው። ምንም አይነት እድል ለዚህ ሊሰጥ የማይችል ሰው ነው። So አብይ በቦታው እያለ አሁን የምትለው እንዴት ሊሆን እንደሚችል ሊገባኝ አይችልም እውነት ለመናገር። So የምትለው ነገር ካለ maybe የተወሰነ ብርሃን የሚፈነጥቅ የተወሰነ አስተያየት እንድሰጥበት ነው። አንድ ሁለተኛ አብረህ ብትመልሰው ደስ የሚለኝ then አሁን የያዝከውን አቋም ከግምት አስገብተው ሰዎች then ጀዋር እየተንቀሳቀሰ ያለው አብይ crash land ሊያደርግ የሚችልበት እድል ካለ ስልጣኑን ለመረከብ ነው፣ አብይን ለመተካት ነው የሚሉ ሰዎች አሉ። እሱንም address አድርገዋል።
አይደለም አብይ፣ ማንኛውም አምባገነን በራሱ ፍላጎት ለውጥ አያመጣም፣ miracle ካልታየው በስተቀር። ለዛ ነው ቅድም ያልኩህ ከ supernatural intervention፣ divine intervention ፕሮፌሰር መረራ የሚለው ነገር እሱ ውጪ ማንኛውም አምባገነናዊ ስርዓት በራሱ ፍላጎት ወደ ለውጥ አይገባም። የህዝባዊ ጫና፣ I think የህዝባዊ ጫና ግዴታ ነው። ፍሬድሪክ ዶግላስ መሰለኝ ነው tell ነው ህዝብ ሊቀበል የሚችለውን የጭቆናና የአፈና መጠን ከነገርከኝ ምን ያህል አንድ አምባገነን ሊጨቁን እንደሚችል፣ ምን ያህል ለመጨቆን እንደሚሄድ ልነግርህ እችላለሁ ይላል። ከዚህ አንጻር አይደለም አብይ፣ ሌሎቹም ቢሆኑ በራሳቸው ጊዜ አይመጡም። ትልቁ ነገር የህዝብ፣ የሀገሪቷ ልሂቃን በቃ የሚሉበትና ወደ ትግላቸውን አቆራኝተው የሚሄዱበት አማራጭ አስፈላጊ ነው። በጾም በጸሎት ብቻ የሚመጣ ነገር አይኖርም። የ crash landing ቅድም ባለፈው እንዳልኩ ነው። አሁን ያለው ነገር ማንን ይተካ የሚል ነገር አይደለም።
ያ የመተካካቱ ጉዳይ ምናልባት ወደኋላ ተመልሰን የዛሬ 10 ዓመት ላይ እንደዛ ልናወራ እንችላለን። የመተካካት ፖለቲካ እኮ ልክ I think post 2010 election እነ መለስ ልተካ የሚልበት ጊዜ it made sense የመተካካት ፖለቲካ። ምክንያቱም መኪናውን አቆመኸው ነው የምትተካው አይደለም ሾፌሩ። አሁን አደጋ ውስጥ ባለበት ሁኔታ ውስጥ ወደ መተካካቱ ማውራቱ እሱ realistic አለመሆን ነው።
ግን ሰዎች ጥያቄ ያላቸው ጀዋር፣ ሰዎች ጥያቄ ያላቸው ስለ አሁን ለምሳሌ okay፣ ብዙ ጊዜ ይህን መልስ እንደሰጠህ አውቃለሁ። ግን okay፣ አንተ የምትፈልገው ሆነ which is መንግስቱ ከመፈራረስ፣ state ኡ ከመፍረስ ዳነ እንበል፣ just hypothetical ጥያቄ እናድርገውና ከዛ በኋላ ጠቅላይ ሚኒስትር የመሆን ፍላጎት አለ ሆይ? አንተ ይህን ጥያቄ ስጠየቅ መጀመሪያ እስቲ ጭንቅላቱ ይኖርና ከዛ ስለመጠምጠሙ እናስብበታለን ነው። ጭንቅላቱ አለ እንበል፣ just for the sake of our conversation፣ ትጠመጠምበታል?
ኢትዮጵያ እኮ hypothetical ሀገር አይደለችም ቴዲ።
No, እኔ
አይደለም፣ አይደለም፣ አጠየቅ አይደለም። We're not talking hypothetical እዚህ እኮ፣ we are talking about ኢትዮጵያ ውስጥ ዛሬ 20 ሚሊዮን በላይ የሚሆን ህዝብ የእርዳታ ተደጋፊ ነው። ህዝቡ የሚላስ የሚጎረስ አላገኘም። ሰው ከአዲስ አበባ ውጭ ያለው ህዝብ ወጥቶ መግባት አልቻለም። በዚህ ደረጃ ኢትዮጵያ ድሮም ድሃ ነች። ድህነት የቆየበት ነው። ግን በዚህ ደረጃ የኢኮኖሚ ችግር፣ በዚህ ደረጃ የ security እጦት ታይቶ አያውቅም። በዚህ ደረጃ ሰው insecure እና vulnerable ሆኖ አያውቅም። ይሄ ባለበት ሁኔታ ላይ hypothetical ነገሮችን ማውራት ለእኔ it's not fair። ለዚህ ነው hypothetical ነገሮችን ማውራት የማልፈልገው። Realistic የሆኑ አሁን ባሉት realistic በሆኑ ነገሮች ውስጥ በምን መልኩ እንሂድ የሚለውን።
የአብይ trauma ስላለ ሰው what are we getting የሚል ጥያቄ ቢኖረው ልትፈርድበት አይገባም መቼስ። እና ስንደርስ እናውቀዋለን ማለትን ሰው በጣም እንደ ትልቅ ችግር እያየው ስላለ ነው። Anyways መልስን ሰጥተሃል። ስለ አሁን እንግዲህ ስለ አንተ ፖለቲካ ሚና ስለሆነ በዛው እያወራን ያለ ነው። በመጽሐፍህም ሆነ በልዩ ልዩ አጋጣሚዎች መጽሐፍህን እንደተመለከትኩ እኔ በጣም በጣም በቄሮ እንቅስቃሴ ውስጥ በቃ የምህንድስና ተግባር እንደነበረህ ነው የጻፍከው። ይሄን contest የሚያደርጉ ሰዎች ገጥመውኛል በኦሮሞ political community ውስጥ። ግን እኔ እሱ ልተወውና መጽሐፉ ላይ ብቻ ያገኘኋቸውን ፍንጮች አንስቼ ሀሳብ ስጥበት። አንደኛ በቅድም የጠቀስኳት አለች፣ የቄሮ እንቅስቃሴ እየተካሄደ አባዱላ አዲስ የፖለቲካ ፓርቲ ያስፈልጋል የሚል ሀሳብ አምጥቶ ሰዎችን አነጋገርኩኝና በፍጹም ተቀባይነት አላገኘሁም የሚል ነገር ጽፈሃል። So was ኦህዴድ rejecting that and ያንን ደግሞ ኦህዴድ I'm in charge እያለ እንደነበር አድርጎ መውሰድ ይቻላል ወይ? ምክንያቱም ቃል በቃል ያሉኝ ሰዎች ምን መሰለ፣ ጀዋርም ሆነ ብዙዎቻችን የኦህዴድ ማይክሮፎኖች ነበርን እንጂ በራሳችን አልነበረም። ከእነሱ የሚልኩልን መረጃ፣ እነሱ የሚልኩልን information ነበር የምንጠቀመው የሚሉ ሰዎች ስለገጠሙኝ እሱን address እንድታደርግ ነው። ሁለተኛ ማሳያ፣ ያንተን ገለጻ ስንከተል ስልጣኑ ወደ ኦሮሞዎች እንዲተላለፍ ስምምነት ላይ ተደረሰ ካልክ በኋላ፣ ያንን ከጠቀስክበት በኋላ ባለው የመጽሐፍህ ክፍል ያንተ ሚና sharply decline ሲያደርግ ይስተዋላል። ለምሳሌ አብይን በተመለከተ አብይ ባይሆን ይሻላል ለማ ይሁን ያልከው ሀሳብ ያጠናቀርከው ሪፖርት እንኳን መልስ ለመስጠት የተጨነቀ ሰው አለመኖሩን ጽፈሃል። ዛሬ so ጀዋር፣ ያንተ ሚና በትግል ውስጥ ሳይበዛ ሳያንስ ይገለጽ ቢባል really ምን ነበር?
ከሽማግሌ ጋር የነበረን ውይይት እምቢ ያሉት ኦህዴዶች አይደሉም። መጽሐፍ ውስጥ carefully ካየኸው አብረን ሲሰራ የነበረው በተለይ ደግሞ ከቄሮዎች ጋር በነበረን ውይይት ቀድሞም ራሱ በፖለቲካ ፓርቲ መደራጀት ይከፋፍለናል፣ የአንጃን ፖለቲካ ከዚህ በፊት የነበሩትን የትግል ድርጅቶች ያዳከመ የአንጃነት ፖለቲካ ሊያመጣ ይችላል። ስለዚህ በ social movement መቀጠሉ ነው ይሻላል የሚል ነው። እኔም ሆንኩ ሌሎቹም የነበረን ሚናም የፈለግነው ማድረግ የፈለግነውም እስከ ለውጥ የመግፋት እንጂ ከለውጥ በኋላ የ social movement በማንኛውም ሀገር ውስጥ እስከ ለውጥ ያመጣል። ለውጥ የ political society ነው የሚኖረው፣ ለ political society ማስረከብ በሚል ነው። ኦህዴድ አይደለም የድርጅት መቋቋም ነው። ኦህዴድ እንግዲህ የኦህዴድ godfather አባዱላ ነው።
አባዱላ ፖለቲካ ድርጅት አቋቁሙ ካለ ኦህዴድ ምን ማለት ምን ሲል እንደነበረ I think 2015 2016 ይመስለኛል። ኦህዴድ አይደለም፣ እኛ ራሳችን ነን፣ በውስጣችን ነው ድርጅትን ማቋቋም ያልፈለግነው እንጂ ለኦህዴድ በአጠቃላይ ባልናገርም I think አባዱላ ድርጅት እንድናቋቁም ይፈልግ ነበረ። የእኔ ሚና ምንድነው? እሱን ለህዝቡና ለአንባቢ ተወዋለሁ።
እሺ፣ አብይ ቅሞ ጽፎታል ፍኖተ ካርታ ብሎ የሆነ ሀሳብ አንስቶብህ ነበረ። አሁን አንተ ብዙ ልትናገርበት አትፈልግም አይ ነው፣ ግን do you have ማለት ለሌሎች ሰዎች የምታጋራው ሌሎችም ሀሳብ ሊሰጡበት የሚችል roadmap አለ?
ብዙ ጽሁፎች አሉ። መጽሐፍ ውስጥ እንዳስቀመጥኩት ብዙ ጽሁፎች፣ ብዙ ስሞች፣ ብዙ ልውውጦች አሉ። አንዳንዶቹ ያው ጊዜው አልደረሰም release ለማድረግ፣ ጊዜው ሲደርስ release የሚደረጉ ይሆናሉ።
እሺ ጃዋር፣ በጣም አመሰግናለሁ። እንግዲህ ብዙ ጉዳዮች አንስተናል፣ አውርተናል። ተስፋ አደርጋለሁ conversation ኑ እንደሚቀጥል። በብዙ ጉዳዮች ላይ እንግዲህ ዛሬ ከኖሩት ውይይቶች በሚኖር feedback ም ሁላችንም የየራሳችንን ትምህርት እንወስዳለን ብዬ ነው ማስበው። ስለመጣህ አመሰግናለሁ። እነዚህ ናቸው ዛሬ ላነሳቸው ያሰብኳቸው ጥያቄዎች።
ቴዲ፣ ከመሄዴ በፊት አንድ መልእክት ላስተላልፍ። አንተ ላይ እንደመቀርብ ሳስብ ስስማማ በጣም እኔም ያንተም ወዳጅ የሆኑ ሰዎች ናቸው፣ የማከብራቸው ሰዎች ናቸው push ያደረጉኝ። ብዙዎች ተቃውሞ ነበራቸው። በተለይ ከኦሮሞዎች ከፍተኛ ተቃውሞ ነበረ። ብዙ link ኦችን ልከዋል። አንዳንዶቹ ያየኋቸው ነገሮች በጣም disturbing ነበሩ። በዚህ ደረጃ የኦሮሞ ጥላቻን ማራመድ ማንንም አይጠቅምም።
No.
ማንንም አይጠቅምም ማለት ነው። ማንንም አይጠቅምም። ስለዚህ
ትክክል አይደለም እሱ።
አንተ defend ራስህን አድርግ። አንተ ጨርስና defend ራስህን።
እሺ።
አንዳንድ ያየኋቸው ነገሮች ገዳን በማጥላላት ጥግ የነካ ጸረ ኦሮሞ አመለካከቱ ኦሮሞንም፣ ኦሮሞ ብዙም አይጎዳውም፣ ግን ለሚዲያም ለህዝባችን መስተጋብርም ጠቃሚ ስላልሆነ I think ወደፊት hopefully ታሻሽለዋለህ። እኔም የመጣውን ለምንድን ነው፣ በእኔም ላይ ያለህን አቋም ሁሉንም አውቀዋለሁ። ግን ultimately humans are at heart are good ብዬ ነው የማምነው። At heart humans are good። ቴድሮስ የራሱ አቋም አለው፣ ideology አለው። ለኦሮሞም ሆነ ለኢትዮጵያ ሕዝብ ከልቡ ክፋት አለው ብዬ ለማመን አልወድም። ስለዚህ ሰዎችን engage ማድረግ ወዳለሁ። ከዛ አንጻር ነው የመጣሁት እና hopefully ወደፊት አንተም ብቻ አይደለም ይሄን የምለው፣ ከሁሉም ከኦሮሞ ሆነ ከትግሬ ሆነ ከአማራ ከሶማሌ በተወሰነ በተቻለ መጠን ትችቶች በኦሮሞ ላይ ትችት፣ በኦሮሞ elite ላይ ትችት ይቀጥል፣ በትግራይም ላይ ይቀጥል፣ በአማራም ላይ ይቀጥል። በተቻለ መጠን ግን ትችቶችን ረገብ ባለ መልኩ ማቅረቡ አስፈላጊ ነው ብዬ አምናለሁ።
እሺ፣ አመሰግናለሁ ጀዋር። እኔ ደግሞ የሚገርምህ አንተ ባራመድካቸው አቋሞች ዙሪያ ኦሮሞ ያልሆኑ ሰዎችን alien እንዳልክ፣ በህብረተሰብ ላይ ፍጅት የሚያስከትሉ ትርክቶች እንዳራመድክ፣ ይሄን platform በፍጹም deserve አያደርግም ብለው የተከራከሩ ብዙ ሰዎች ናቸው። Same እኔ መምጣትና መጠየቅ አለበት ብዬ በማሰብ ነው ይሄንን ያደረግኩት። So እኔ ለኦሮሞ ህዝብ ጥላቻ የለኝም። የገዳ ስርዓትን በተመለከተ ያለኝ አስተያየት አለ፣ መከበር አለበት። ያ የገዳ ስርዓትን በተመለከተ ስናገር አንድም ቦታ የኦሮሞን ህዝብ በተመለከተ በጅምላ የተናገርኩበት ወቅት የለም። የኦሮሞም ሆነ የማንኛውም ህዝብ ጥላቻ የለብኝም። I just wanna make that clear። ስለዚህ አየህ፣ እኛ ጋር የማይመችን ሀሳብ በቀላሉ እንትን ጠል ነው፣ እንትን ጠል ነው እያሉ መፈረጅ በጣም easy and lazy ስለሆነ የተደረገ እንጂ በርዕዮትም ሆነ በቴዎድሮስ ዙሪያ ስለ ኦሮሞ ጥላቻ የተነገረ ነገር አንድም ፍሬ ያለው ብዬ አላምንም። ነገር ግን I'll be mindful of that። አስተያየትን ተቀብያለሁ። በጣም አመሰግናለሁ ጀዋር።
እኔም አመሰግናለሁ ቴዲ።
የተወደዳችሁ አብራችሁን ስለነበራችሁ በጣም እናመሰግናለን። Subscribe ሳታረጉ አትሂዱ፣ like ሳታረጉ አትሂዱ፣ share ሳታረጉ አትሂዱ። የዛሬ ውይይታችን የተከታተላችሁትን በመላ ዓለም ያላችሁ ተከታታዮቻችንን እናመሰግናለን። ደህና ሁኑ።
ርዕዮት ሚዲያ ፍትህ ለተነፈጋቸው የሚቆም፣ ለተገፉ ድምፅ የሚሆን። ርዕዮት ሚዲያ ስለተበደሉ ሁሉ መብት፣ ስለ ንጹሐን ደህንነት ለዓለም የሚያስተጋባ መድረክ። ሰብአዊ ክብር የዘውትር ትኩረታችን፣ ዕውቀት፣ እውነትና ፍትህ የሁል ጊዜ ጉዳያችን ነው። ርዕዮት የኢትዮጵያን ሁለንተና የሚቃኝ ልዩ ልዩ ዝግጅቶችን በበርካታ መንገዶች በመላ ዓለም ላሉ ተከታታዮቹ የሚያሰራጭ ሚዲያ ነው። የተመረጡ ውይይቶች፣ ቃለ ምልልሶች፣ ትንታኔዎችና ጽሑፎች የሚስተናገዱበት የልቀት፣ የእውቀትና የሐሳብ ማዕከል። የዩትዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን share ያድርጉ። Super Chat ና Super Sticker በመግዛት ድረገጻችንን www.ርዕዮት.media ን በመጎብኘትና donate የሚለውን በመጫን በአንድ ጊዜ ወይም በቋሚ ወርሃዊ አስተዋጽኦ ርዕዮት ሚዲያን ይደግፉ። www.ርዕዮት.media። በተጨማሪም በ Zelle ወይም በ Cash App ለሚቀላችሁ በስልክ ቁጥራችን 202 415 8418 ርዕዮትን ይርዱ። 202 415 8418 የ Zelle ና የ Cash App አድራሻችንም ነው። የእርስዎ የሆነውን ርዕዮት ይበልጥ እንዲመነደግ የበኩሉን ያድርጉ። ለሕሊና፣ ለታሪክ፣ ለሕግ ተጠያቂነት እንሰራለን። ርዕዮት ሚዲያ የንጹሐንና የግፉዓን ድምፅ።